ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ታሪክና ማህበረሰብ በተሰኘው ፕሮግራማችን አማራና ቅማንት ምንና ምን ናቸው በተሰኘ አርዕስት ዛሬ አንድ ውይይት ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ አማራና ቅማንት ምንና ምን ናቸው በሚለው ጉዳያችን ስር አማራው ከቅማንትነቱ ወጥቶ እንዴት በዛው ሊቀር ቻለ የሚሉ ጉዳዮችን፣ እንዲሁም አማራውና ቅማንቱ ይህን አንድነቱን እንዴት ማስቀጠል ይችላል ወይም ደግሞ እስካሁን የተፈጠሩ ችግሮችን እንዴት መመለስ ይቻላል የሚለውን፣ እንዲሁም ይህን እውነታ በምን መንገድ ነው ለማያውቁ ወይም ደግሞ ለዓለም ማህበረሰብ ማሳወቅ የሚቻለው፣ እንዴት እናሳውቀው በጥቅሉ የሚለውን እናነሳለን። በድጋሜ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንደተለመደው ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ይዘንድር እንኳን ደህና መጣህ እያልኩ በመግቢያ እንደጠቀስኩት የዛሬው ርዕሳችን የሚሆነው አማራና ቅማንት ምንና ምን ናቸው በሚል ጉዳይ ይሆናል ማለት ነው። እንግዲህ እንደ መግቢያ እነዚህ ሁለቱ ህዝቦች ምንና ምን ናቸው? እንደሚባለው የአማራ ህዝብ የሴም ዘር ነው። ቅማንትስ በአማራ ልሂቃን ዘንድ እንደሚባለው የጎንደርን ፋሲል ግንብ ለመገንባት ከግብፅ የመጡ ጠቢባን ናቸው ወይስ የአባይን ወንዝ ተከትሎ መጣ ተብሎ በተለያዩ መጽሐፍቶች እንደተጻፈው በዛ መልክ ነው የቅማንትና አማራ ግንኙነት የሚለውን አመጣጥ የሚለውን እሱንም ጠቅለል አድርገህ እንደ መግቢያ ብታነሳውና ሌሎችን ጥያቄዎችን ለማንሳት ያመቸን ዘንድ እንደ መግቢያ በሁለት ህዝቦች መካከል ያለውን አንድነት ብታነሳ ደስ ይለኛል። መቀጠል ትችላለህ።
መልካም። እንግዲህ የአማራና ቅማንት ግንኙነት ምን ይመስላል፣ አማራና ቅማንት ምንና ምን ናቸው የሚለውን እንዲሁ ጠቅለል ያለ maybe ሰፋ ያለ እንደ መግቢያ የሆነ ነገሮችን ለማንሳት፣ እንግዲህ አማራ የቀደመ ቅማንትነቱን በግድም በውድም የጣለ ህዝብ ነው። ቅማንቱ ደግሞ የቀደመ ቅማንታዊ ትውፊቶቹንና እሴቶቹን፣ ታሪኩን፣ ማንነቱን እንደጠበቀ የቀረ ማለት ነው። ልዩነቱ ይሄ ነው። ይሄ ማለት አንዱ ከነበረው የቀደመ ማንነት ወጥቶ ሌላ አዲስ ማንነት ጀምሯል ወይም ይዟል። ያኛው ደግሞ የቀደመውን ይዞ ቀጥሏል ማለት ነው። ይሄ ስትመለከት ምንና ምን ናቸው የሚለው በጣም ቀላል ነው ለመረዳት ማለት ነው። ለመረዳት ግን በዛኛው side ከዚህ ከቀደመ ቅማንትነት ለማስወጣት የፈጠሯቸው የታሪክ ድሪቶች አሉ። ዝም ብሎ የውሸት ማለት ነው። ከሰለሞን ዘር መጣን፣ ነገደ የውቅጣነን፣ ነገደ አጋዘነን ምናምን የሚል ማዕት ነገር ያነሳሉ። እነዛ ነገሮች ከዚህ አሁን ከቀደመው ቅማንትነቱ አውጥተው አዲስ ማንነት ለመስጠት የፈጠሩት ትርክት ነው። በተለይ ደግሞ በክብረ ነገስቱ በኩል የመጡት ማለት ነው። ይህንን ማየት ነው እንግዲህ አማራውና ቅማንቱ በደም አንድ ነው። በደም የደም ልዩነት የለውም። Biologically the same ነው ማለት ነው። ሁለቱም biologically ወይም በስነ ህይወት፣ በተፈጥሮ፣ በዘር፣ በዘረመል፣ በዲኤንኤ አንድ አይነት ህዝብ ናቸው። የደም ልዩነት የለውም። የነዛ ትርክቶች ቅማንትን ከግብፅ መጣ ወይ ከሆነ ነገር የነገደ ዳን ዘር ነው፣ ከእንጨት ነው የመጣ ምናምን የሚል ትርክት እየፈጠርክ የአዲስ የፈጠርከውን ለማስቀጠል አይነት ነገር የተሄደበት መንገድ ካልሆነ በስተቀር መሬት ላይ ባሉ fact ኦች፣ በዲኤንኤ ጥናት እና በመሳሰሉት ነገሮች፣ maybe ቀጥዬ በማነሳቸው ጉዳዮች አንድ አይነት ህዝብ እንደሆነ ማየት እንችላለን። በተለይ biological የሆነውን ነገር አስቀድመን ማየት እንችላለን። ለምሳሌ ለዚህ ምን ማስረጃ ማቅረብ ይቻላል? አሁን የደም አንድነት አለ ሲባል ምንድን ነው ማስረጃው የሚል ነገር ሊነሳ ስለሚችል ብዙ ተጠንተዋል። By the way በጣም በርካታ ጥናቶች ተጠንተዋል። በኢትዮጵያ የሰው ዘር እንትኑ ዝርያ ወይም ግንኙነት እየተመለከተ ማለት ነው። ማን ምንን ይመስላል፣ ዲኤንኤው ምንድን ነው፣ ምንጩ ምንድን ነው ምናምን የሚል የተጠኑ ጥናቶች በርካታ ናቸው። እኔ ግን በ2021 እነ ሎፔዝ እና ሌሎቹ በርካታ ወደ 11 ምናምን የሚሆኑ ተመራማሪዎች በአንድ ላይ አጥንተው Evidence of Interplay of Genetics and Culture in Ethiopia በሚል ርዕስ ያሳተሙት አንድ article አለ። ከሱ ጋር ያገኘሁትን ነገር አጭር ዝም ብዬ summarize አድርጌ ላቅርበው። ከዛ የዲኤንኤ ጥናት ላይ ያገኘሁትን ማለት ነው። እንግዲህ በዚህ ጥናት ውስጥ ምንድነው የ Semitic speaker ወይንም የሴሜቲክ ቋንቋ ተናጋሪ የሚባሉት አማራን ጨምሮ ሌሎቹ ማለት ነው። እነዚህ በጥናት ውስጥ ተካተው ከቅማንት የሚባለው ዘር ጋ፣ አገው የሚባለው ዘር ጋ፣ ነገደ ወይጦ የሚባሉት፣ በርታ እና ሌሎቹ ጋር ለማወዳደር እንትን ብሏል። እነዛ ነባር ህዝቦች ናቸው። የደም እንትን ያላቸው ተብሎ original ናቸው ተብሎ የሚታሰቡ ናቸው። እነዛ ህዝቦች ግን በኋላ የመጡ Semitic speakers ናቸው የሚባሉት ከሌላ መጣን ምናምን ብለው የሚያነሱ ማለት ነው። እነሱ ከነዚህ ህዝቦች ጋር ያላቸውን ግንኙነት ለማሳየት ተሞክሯል። የ culture የእንትን የምንድን ነው የቋንቋ group ኦች ከዛኛው biological group ጋር ማን ጋ ነው fit የሚያደርጉት፣ DNA pattern ኣቸው ከማን ጋር ይገናኛል የሚለውን ነገር ለማጥናት የሰሩት research ነበረ እና ዝም ብዬ ቅንጭብ አድርጌ ከዛ ያለውን ነገር ለማንሳት የሞክረው። በዚህ ጥናት ውስጥ የ Semitic speaker ወይ አማራን ጨምሮ ከቅማንቶችና አገዎች ጋር ያላቸውን የ DNA pattern አሳይቷልና በጣም ጠንካራ የሆነ የ DNA pattern አለ። እዛ ጋር ባቀረቡት እንትን ይሄ ሪፖርት በስዕል ገልጾ አሳይተውናል። Strong የሆነ relationship ነው ያላቸው። በጣም የሚገርም ማለት ነው። Similarity ብለውታል። ምንድነው እንግዲህ አገዎችና ቅማንቶች በተመሳሳይ ለምንድን ነው ከሴሜቲክ ቋንቋው ጋር ምን የሴሜቲክ ተናጋሪው ለምንድን ነው ከአገዎችና ከቅማንቶች ጋር ተመሳሳይ በሆነ መንገድ እንትን ያላቸው፣ አንድ አይነት ያላቸው፣ የዲኤንኤ እንትናቸው ተመሳሳይ ሆነው ለምንድን ነው የሚለውን ነገር ስታነሳው አገውና ቅማንት ልዩነት የለውም። እዚህ በፊትም አብራርተናል። አገውም ቅማንትም የአንድ የአይደረኪ ልጅ ነው። የቅማንቶች አባት እንትን አይደረኪ ሶስት ሚስቶችን አገብቷል። ሶስቱ ሚስቶችም ከዛው ከዛ trend የወጡ አይደለም። ከዛ ከቀደመው ያ የነሱ ዘር የአይደረኪ ዘር የወጣ አይደለም። ሲጋቡ እዛው ነው የሚጋቡት። ሶስትም አግብቶ በሶስቱ አገዎችንም የሰሜንና እንትኖችን ማለት ነው፣ የሰሜን ከባቢ ያሉ አገዎችን፣ የወሎዎችን እና ብሌኖችን፣ እዚህ ጋር ደግሞ ቤተ እስራኤላዎች የተባሉት group ቅማንቶችን፣ ሌሎችንም። በነገራችን ላይ ቅማንት ሲባል ሁሉንም የሚያጠቃልለው በኋላ እመጣለሁ። ሰው እንደዛ ስለሚል ነው። Anyways የጎጃም አገዎችም ዳሞቶች የሚባሉትን እነዚህም በሙሉ የወለደው በዛ ዘር የመጣ ነው። ስለዚህ አገው በተለየ ሁኔታ ከሴሜቲክ እንትኑ ሊርቅ፣ ከሴሜቲክ ተናጋሪው ህዝብ ሊርቅም ሊቀርብም አይችልም። በተለየ ሁኔታ ከቅማንቱ ማለት ነው። ቅማንቱ ከሴሜቲክ ተናጋሪው ከአማራው ጋር ያለው ግንኙነት እና አገው ከአማርኛው ጋር የሚኖረው ግንኙነት በ biologically ስታየው ተመሳሳይ ነው። ለምን? ዝርያቸው እነዚህ ሁለቱ አንድ ስለሆነ ማለት ነው። በዛ ጥናት ስትመለከተው በአብዛኛው የነዚህ የሴሜቲክ ቋንቋ ተናጋሪ በቀጥታ ከነዚህ ህዝቦች ጋር ነው የሚገናኙ፣ በተለይ ከቅማንቱና ካገው፣ ከዛ ቀጥሎ ደግሞ ከእንትኖቹ ከበርታዎቹ የሆነ ጊዜ፣ ከዛ የእንትና ነገደ ወይጦ። እነዚህ ህዝቦች ደግሞ ቀደም ብሎ ባነሳናቸው ታሪክ በራሳቸው የቃል ትምህርትም በ according to Bible ም ከዛ በፊት እና አለቃ ታዬ እንደጻፉትም ዝም ብለህ ስትመጣ የከነአን ህዝብ ዘሮች ናቸው ተብሎ የሚታሰቡ ማለት ነው። ከነአናውያን የሆነ ዝርያ ያላቸው ናቸው። የከነአን ዘሮች ናቸው። የአራዲዮን እና ከዛ በታች ያሉ የአምስቱ ልጆች ናቸው እዚህ የቀሩት ማለት ነው። በዚህ መንገድ ከዚህ የሴሜቲክ ቋንቋ የተባለው ጋር ተገናኝቶ ታገኘዋለህ ማለት ነው። Cushitic speaking አገው and ቅማንት are most genetically similar to sample Semitic speakers። በጥናት ውስጥ ከተካተቱ የሴሜቲክ ተናጋሪዎቹ ጋር genetically አገዎችና ቅማንቶች በጣም ተመሳሳይ ናቸው ነው፣ በጣም ተመሳሳይ ናቸው ብሎ ያገኛል። እንትኑ የ genetic pattern ኑ ተመሳሳይ ነው ብሎ ጽፎታል ማለት ነው። አማርኛ ተናጋሪው ከነዚህ ህዝቦች የመጣ መሆኑን ያሳያል ማለት ነው። ከነዚህ ህዝቦች ተቀይሮ አማርኛ የተናገረ ነው። በርካታው ደግሞ አብዛኛው ብለን፣ እንደውም በርካታው ሳይሆን አብዛኛው በሚባል ደረጃ በእኔ ጥናትና understanding ወደ 95% የሚሆነው ቅማንት የነበረ ነው። ቅማንት ስንል ህገ ልቦናም ህገ ኦሪትም የሚከተሉ ህዝቦች የነበሩ ናቸው። ለዚህ ደግሞ ቀጥሎ የምናነሳቸው ማስረጃዎች ይህን በደንብ አድርገው ሊያብራሩት ይችላል። በደንብ አድርገው ከአገው ይልቅ ወደ ቅማንት የተቀየረው እንትን ወደ አማራነት የተቀየረው አብዛኛው ቅማንት ነው። የተወሰኑ ናቸው አገዎች ወደዛ የተቀየሩት። ጋፋቶችም የሆነ ቦታ ታገኛቸዋለህ። ዞሮ ዞሮ ግን ጋፋትም ይሁን ምንም ይሁን ያው Semitic speaker ስለሆነ እዚህ ጋር አምጥተህ ስታገናኘው ያው ከቅድሙ የተለየ ነገር ሊሆን አይችልም። ስለዚህ በዚህ መንገድ መመልከት እንችላለን። የቀደመው እንትን ሌላው እዚህ ጋር ዝም ብለህ የምታየው የቋንቋ ክፍፍሎች የዘርን አመጣጥ አያሳዩም። ለምሳሌ የቅማንትና የአገውኛ ቋንቋ የኩሽቲክ ቋንቋ ተብሏል። ግን ከኩሽቲክ ተናጋሪዎች ጋር ያላቸው እነዚህ ህዝቦች ያላቸው ግንኙነት ደካማ ነው። ያን ያክል ጠንካራ ሆኖ አታየውም። በ genetically በተጠናው በዚህ ጥናት መሰረት ማለት ነው። የሆነ ግንኙነት አለ፣ it's not as such strong። ከሌሎችም ኦሞቲክ የሚባሉትም በጣም የላላ ግንኙነት አላቸው ይላል እንትኑ እንደ ጥናቱ ማለት ነው። ከሴሜቲክ ቋንቋ ተናጋሪዎች ጋር ግን በጣም የሚገርም በጣም ጠንካራ የሆነ ወይም ትልቅ የሆነ ተመሳስሎት እንደ አንድ አይነት መመሳሰል ነው። የደም ግንኙነታቸው አንድ ነው የሚባለው በዚህ ምክንያት እንደሆነ ማየት ያስፈልጋል ማለት ነው። የደም ልዩነት የለም ማለት ነው። የሴሜቲክ ተናጋሪ ስንል አብዛኛው አማራ ነው ኢትዮጵያ ውስጥ። ትግራይንም ትጨምራለህ፣ ጉራጌንም ትጨምራለህ። ሴሜቲክ ቋንቋ ተብለው classify የተደረገው ኢትዮጵያ ውስጥ ያሉ ኤርትራም ሊሆን ይችላል፣ maybe ሌላም ሀገር ሊሆን ይችላል። ዲኤንኤያቸው ሌላ ሀገር ከውጭም ያሉ ቢሆኑ ተመሳሳይ ነው። እዚህ ጋር ነው የሚገናኙት። ለምንድን ነው የሴሜቲክ እንትን ተናጋሪው ከአገዎችና ቅማንቶች ዲኤንኤ የሚቀራረበው ብለህ የራስን ማብራሪያ መስጠት ትችላለህ። ምን መሰለህ፣ ሴሜቲክ ቋንቋ የሚባሉት እነዚህ originate ያደረጉት አብዛኛው ከከነአን ቋንቋ ነው። Proto Canaans ነው የሚባሉት። የፈለግከው በለው። አብዛኛው በተለይ እንትን ይሄ የሴሜቲክ ቋንቋ ተብሎ ምንድን ነው የሰሜንና የደቡብ ምናምን የሚሉት አለ። የተለያየ በዚህ እንትና ዕብራይስጥን ጨምረ ምናምን ያሉት፣ አረቦችን ጨምረው ሌላው ከከነአን ቋንቋ የወጡ ናቸው። ፊደሎቻቸው እንኳን ከዛ ነው የመጣው። በፊደል ደረጃ ብትል ቋንቋዎችም እዛ የተወሰዱ ናቸው። እዛ የተወሰዱ ናቸው ማለት እነዚህ ህዝቦችም በዛ የመጡ ናቸው። ሴሜቲክ የሚባለው ህዝብ በዓለም ላይ በጣም አናሳ ቁጥር ያለው ነው። ሴሜቲክ የምትለው ማለት ነው። በስልጣኔም እንደ እንትን ይሄ ካማቲክ ወይም እንትን ሃማቲክ ወይንም የካም ዘሮች እንደፈጠሩት አይነት ስልጣኔ አልፈጠረም። የቀደሙ ancient civilizations የሚባሉት በሙሉ የዚህ የካማውያን ህዝቦች ስልጣኔ ነው። የግብፅ ስልጣኔ ብትወስደው፣ የሜሶፖታሚያ ስልጣኔ ብትወስደው፣ Middle East አሁን ያለው ይሄ የከነአን ምድር የከነዓናይት ስልጣኔ የሚባሉት የስነ ጽሁፍ፣ መርከብ ስራ ምናምን የመሳሰሉት በሙሉ እዛ የሚመነጭ ነው። So ከዛ የወጡ ህዝቦች ናቸው። ግን በኋላ ጫና ተደርጎባቸው እነዚህ ህዝቦች ወደ ሌላ ተበታትነው ማንነታቸው ሁሉ እየተደበቀ እየጠፋ ቋንቋቸው የሴሜቲክ ቋንቋ ተብሎ እንዲጠፉ የተደረጉ ህዝቦች ናቸው። መጥቶ መጥቶ ግን እዚህ ጋር ያገናኛል። ይኸው በዛኛው ላይ የመጡ ህዝቦች፣ የከነዓን ዘር የሆኑ ህዝቦች ከሴሜቲክ ቋንቋ ጋር ተገናኝቶ ታገኘዋል እዚህ ጋር። ያ ነው መሰረታዊ ነገሩ የሚገናኙበት ማለት ነው። አንድ ሌላው ደግሞ እዚሁ ራሱ ማለት ነው፣ እዚህ ኢትዮጵያ ውስጥ ያሉት እዚሁ ከቅማንት ከሌላው ካገው ወደ እንትን ወደ አማራነት ወይም ሴሜቲክ ተናጋሪነት የተቀየሩ ናቸው። የቀደመው መሰረታዊ እንትን ቋንቋ ኢትዮጵያ ውስጥ የነበረው ምናልባትም በሀገር አቀፍ ተብሎ እንደተጻፈው ቅማንተኛ ነው ወይንም ፈላሽኛ በለው ወይም ቋረኛ የምትለው ነገር so ቅማንተኛው ነው በሁሉም ቦታ ሲነገር የነበረው። So ከዛ ወጥተው አማርኛን ተቀብለዋል ወይ ሌሎችን የሴሜቲክ ቋንቋ ይዘዋል፣ ትግርኛ ተናጋሪ ሆነዋል። በዛ ምክንያት ነው ተመሳሳይነት የሚኖረው እንጂ ከሌላ ቦታ መጥተው አማርኛ ተምረው ቢሆን ይለዩ ነበረ። More በዛ ደረጃ ጠንካራ የሆነ ተመሳስሎ አይኖርም ማለት ነው። Biologically ስትመለከተው አንዱ ይሄ ነው። ሁለተኛው ማስረጃ አማራና ቅማንት የምንላቸው ተመሳሳይ ለመሆናቸው አማራው እንደ ህዝብ ቅማንትነቱን አጥብቆ ይወዳል፣ ጠልቶ አያውቅም። እንደ ህዝብ። እንደ ፖለቲካ ልሂቃን ግን ዋና ጠላታቸው አድርገው ይዞሩበታል። በተለይ ከዘመነ ኃይለስላሴ በኋላ የአማራ ልሂቃን የሚባሉት በሙሉ ቅማንትን በማጥፋት እንትን ነው ተጠምደው የኖሩት ከዛ ጊዜ ጀምሮ ማለት ነው። በእሱ trend የመጡትም የትግራይ ልሂቃንም ቢሆን ያን ከማድረግ አልተመለሱም። እሱን በማድረግ ነው ተጠምደው በአዋጅ የሰረዙን ምናምን የምታየው ማለት ነው። በዛ ደረጃ ነው የመጡት። በተለይ ደግሞ የአፄ ዮሐንስ የአፄ ቴዎድሮስ መነሳትና ያ የነበረ አፄ ቴዎድሮስ አፄ ዮሐንስን አስሮት ነበረ። በዛ ቂም ነገር አይነት ይመስለኛል ልክ እንትና እንደነበረ በዛ ምክንያት ያደረገውን ታውቃለህ አፄ ቴዎድሮስ ላይ። ከዛ ተመልሶ ስልጣኑን ሲይዝ ከሱ በኋላ ከ4 ዓመት በኋላ ስልጣን ሲይዝ ቀጥታ የዘመተው ቅማንቶች ላይ ነው። ሚኒሊክ ያን ያክል እንትን አላደረገም። በቅማንት ላይ እንደዚ አይነት ጥላቻ እንትን አላደረገም። የኃይለ ስላሴ ያለ በኋላ እመጣበታለሁ ስለማብራራት። ከዛ ጊዜ ዘመን በኋላ ነው ቅማንት ለአማራ ልሂቃን ልክ እንደ ጠላትና እንደ ችግር even የእንትን ይሄ ምንድን ነው የአማራው የህልውና አደጋ ተደርጎ እንዲታይ ሁሉ አድርገው የሚያንባረቁበት ማለት ነው። በዛ ደረጃ የመጡበት ከዛ በኋላ የፈጠሩት የራሳቸው አእምሯቸው ውስጥ ያለ ትርክት ነው ማለት ነው። Okay፣ አማራው ግን እንደ ህዝብ ቅማንትነቱን አይጠላም። በምን ልትገልጠው ትችላለህ የሚለውን ነገር ወይንም ቅማንትነቱን አሳምሮ ይወዳል። ይህንን በምን እናየዋለን መሰለህ? አንደኛ ቅማንትን እንደ ጠላት የሚቆጥሩት ወይም የቆጠሩት ከ1930ዎቹ በኋላ በተለይ ከጣሊያን ወረራ በኋላ ኃይለስላሴ ከእንግሊዝ ተመልሶ እንግሊዝን ወታደር ይዞ ሲገባ አርበኞቹ አናስገባም ብለው ነበረ ተማምለው ማለት ነው። ብዙዎች አርበኞች አማራዎችም ቅማንቶችም ሌሎችም በዛ ጊዜ ማለት ነው። በኋላ ግን እነ አሞራው ውብነህ ክደው ገቡ ከነ ኃይለስላሴ ጋር። ቅማንቶችና ሌሎች የተወሰኑ አማራዎች ግን እምቢ ብለው ቀረ፣ ሲዋጉ ነው የቆዩት በዛ ጊዜ ማለት ነው። ከዛ ጋር በተያያዘ ቅማንት መጥፋት አለበት የሚል ድምዳሜ ደርሰው ጦር መሳሪያ እያስታጠቁ አዝምተውብናል። ህብረተሰቡ ራሱ እየተቀላቀለ ዘልቆ ነው እንጂ በኋላ ደግሞ ብዙ ነገሮችን አድርገዋል ማለት ነው። ይህን እናውቃለን። ዋናው ከዛ በኋላ ነው የመጣው። በተለይ ደግሞ ኃይለስላሴ ጎንደርን ተቆጣጥሮ የጎንደርን ስርዓት ሲመሰርተው ከተማዋን እንትን ሲያደርግ በሙሉ አብዛኛው ወደ ስንት ነው ምንድን ነው ይሄ ከተማዋን በሙሉ ያጥለቀልቃት ባንዳ የነበረ ነው። በተለይ ደግሞ የደቡብ ጎንደር ፋርጣ የሚባለው የፋርጣ ቡድን የምንለው ማለት ነው። እሱ እንዳለ የገባው የእንቁላል ቀቃይ የነበረው ለንጉሱ ቅኔ የሚቀኘው ለሞሶሎኒ ቅኔ የሚቀኘው ዘፈን የሚዘፍነውም በርካታ ነገሮች ሲያደርግ የነበረው ራሱ ሲዋጋ መዓት ወታደር ተሰልፎ ሲዋጋ አርበኞችን ሲዋጋ የነበር ይሄ አካል ራሱ ማለት ነው። ይሄ የደቡብ ጎንደር ቡድን ማለት ነው። የና እያሌው ሞኙ ምናምን የሚባሉትና ሌሎቹ እዛ ጋር የተያዙት ማለት ነው። ጀግኖች የሉም ማለት አይደለም። ደቡብ ጎንደር ጀግኖች ከዚህ በፊት አንስተናቸዋል። እነ ጄኔራል ነጋ ተገኘ ምናምን የሚባሉት ባንዳዎችና የእነሱ ማለት ነው። ጥቂት እንትኖች ጀግኖች ግን ነበሩ። እነ ኮሎኔል አስናቀን የመሳሰሉ ጀግኖች አርበኞች ነበሩ በዛ ጊዜ። እነዛኞቹ እንግዲህ እንትና ኃይለስላሴ ሾመው ደብተራውን ባንዳውን የደብተራ ባንዳም የልሂቃኑ የመኳንንት መሳፍንት የሚባለው ባንዳ በሙሉ ጎንደር ቤት ሲሰጠው የቅማንት ባንዳ አልነበረም ማለት ነው። በቁጥር ቅማንት ባንዳ ናቸው ብሎ identify ካደረጋቸው ቅማንት አምስት ሰዎች ነበሩ። ከነዚህ ጋር እንዳትጋቡ፣ አብራችሁ እንዳትሄዱ ብሎ ቅማንቱ ከልክሎ ነበር እነዚህ ሰዎች። እነዛ ሰዎች ግን ከተማ ውስጥ የራሳቸው ኑሮ መስርተው ነው በዛ የኖሩት። ከኃይለ ስላሴ ጋር were okay፣ ምንም ችግር የለባቸውም። ያ የባንዳ ቡድን በሙሉ ጎንደር ላይ ከተቀመጠ በኋላ ዘመቻውና ዋና ስራው የሆነው ቅማንት ማጥፋት ላይ ነው። ይሄ የደቡብ ጎንደሩ ፋርጣ ቡድን ማለት ነው። ትልቁን ስራ የሰራው ይሄ ነው። ስም ማጥፋት ምናምን የሚባለውን በሙሉ። ሌላው ከ13ኛው መቶ ክፍለ ዘመን ጀምረህ እስከ ኃይለ ስላሴ ጊዜ ባለው ወቅት የተጻፉ ዜና መዋዕል፣ የነገስታቱ ዜና መዋዕል አንድም ቦታ ቅማንትን አላነሱም። በበጎም በመጥፎም አላነሱም። ዝም ነው። ለምን? ራሳቸው ቅማንት ነበሩ። They know it። ራሳቸው በቅማንተኛ ነበር የሚግባቡት አብዛኛውን ጊዜ፣ they know it። ስለዚህ ቅማንትን እንደ ጠላት አድርገው አውርተው አያውቁም። በዛ በዜና መዋላቸው ላይ ማለት ነው። ምንም እሱን ልታገኝ አትችልም። አልሰደቡምም። በዛ ዘመን እንትናቸው ላይ ለማለት ዜና መዋላቸው ላይ ፈልጌያለሁ እኔ እስከሚደክመኝ፣ ያልደረስኩበት ካለ ደግሞ ፈልጋለሁ። የለም፣ አንድም ቦታ ምንም የለም። በአንጻሩ ግን ፈላሻ የሚለውን ህዝብ ያጣጥሉታል፣ ይዘምቱበታል። እንዴት አድርገው እንደገደሉት ሁሉ ያወራሃል። አገዎቹን የጎጃም አገው ላይ ምን ያክል ዘመቻ እንዳደረጉ ይነግሩሃል። Even በርካታ ደብተራዎቹ ራሱ አገውን እንድታጠፋልኝ ምናምን ምናምን ይባላል። አሁን ማን ነው ዘብራብሩክ ነው የሚባለው? ገድለ ዘብራብሩክ። እንዲያውም አሁን የእኛ ምድር ላይ እዛ እንትና ባጀናምባ ላይ ዘብራብሩክ የሚባለው ቤተክርስቲያን መጥተው ሰርተዋል። በሚገርም ሁኔታ ማለት ነው። አገውን አጥፋልኝ ምናምን ብሎ እዛ ገድሉ ላይ የሆነ ነገር የጻፈ ሰው ማለት ነው። በጣም የሚገርም መቼም ይሄ ደብተራው የራሱን የሚፈልገውን ሰው የራሱ ቅዱስ አድርጎ ያመጣል። የአንተን ቅዱስ ያባራል፣ እሱን እንትን ያደርጋል። መጥቶ ሰፈርን በቤተ ክርስቲያን በኩል እየወረረ ይይዛል። ልክ ትክል ድንጋይ አካባቢ እየተደረገ እንዳለው ማለት ነው። እነዚህ ደብተራዎቹ ናቸው ትልቁን ስራ በዛ ውስጥ ገብተው ሲሰሩት የነበረ እንጂ በዜና መዋዕል ደረጃ መኳንንቱ መሳፍንቱ ቅማንትን የሰደበበት መንገድ አታገኝም። በተለይ በተለይ ደግሞ ከኃይለ ሥላሴ ዘመን በፊት በነበሩት ማለት ነው፣ ከ1930ዎቹ በፊት በነበረው እንደዛ ሆኖ አያውቅም። እንደዛ ሆኖ አያውቅም። የኃይለ ሥላሴ አባት ራስ ማነው መኮንን የሚባለው ለኦክስ ጥናት ሲያጠና በ1917 በፈረንጆች አቆጣጠር የታተመው መጽሐፍ ምንድን ነው የሚለው? ራስ መኮንን ከባልንጀሮቹ ጋር ሆኖ የእኛ አባቶች ቅማንቶቹ ናቸው ብለው ነግረውኛል። እንዲህ እንዲህ ነው የነገረን፣ በዚህ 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 ብሎ ያው እነሱ የገለጹትን ማለት ጽፎ ሄዷል እኮ። They know ቅማንት አባታቸው እንደሆነ አሳምረው ስለሚያውቁ ማለት ነው በዛ ጊዜ የነበረው። ስለዚህ በኋላ የመጣ ይሄ ጎንደርን የተቆጣጠረው ይሄ ስግብግብ ይሄ squad ነው የሚባለው የደብረ ታቦሩ ቡድን እሱ ነው ትልቅ ችግር ሲፈጥር የቆየው በቅማንት ላይ እንጂ አማራው እንደ ህዝብም በለው መኳንንቱ መሳፍንትም በተለየ ቅማንትን እየጠራ ማጥፋት ፈልጎ የሄደበት እንትና የለም። እንዲያውም በእንትኑ ያ መቀየር እንዳለበት ያምናሉ። ግን spontaneously ቀስ በቀስ እንደ እንትን ማለት ነው፣ ነውር ነው፣ ኧረ እሱን ተውት፣ ያለፈ ነገር የቀደመ የቆየ እያሉ ነው እንጂ የሚሄዱልህ በቃ ቅማንትን ጨፍጭፎ ግደለው የሚል የሆነ ነገር ያደረጉት የለም። ብትዋጋቸውም በሽምግልና በምን እንደገና ትቶ ይቆይና በሌላ ጊዜ እየመጣ እያግባባ ነው። That is why ሹማራ ማርያም የምትባለው ጥንት የተሰራ ቤተክርስቲያን ሙሉ በሙሉ የቅማንት ሃይማኖት ገልቦና ሃይማኖት የሚከተልበት ትክል ድንጋይ ላይ ቁጭ ብላ እስከዛሬ ቆየች ማለት ነው። በጣም ብዙ ወደ 700 ዓመት ነው 800 ዓመት አድርጋለች ይባላል። ምንም ሳያደርጉ ጠብቋት ነው የኖሩት እሷን still እስከዛሬ ቅማንቶች ማለት ነው። በዛ ደረጃ መልካም ግንኙነት ነው የነበራቸው ማለት ነው። የ respect ይደራረጋሉ ሁለቱም፣ የተቀየረውም ያልተቀየረውም እንደዛ ሆኖ እንደመጣ ያሳያል። ኃይለስላሴ ነው ግፉንና በደሉን ያመጣው እንጂ። በጎንደር ዘመን መንግስት የቅማንት በወንበራቸው አማካኝነት በመንግስቱ ትልቅ ሚና ነበራቸው። ጎንደር 12 በሮች አሉት። አንዱ ወንበር ነው፣ ወንበር በር ነው የሚባለው፣ ወንበሩ የሚገባበት በር ነው። ፋሲል ግንብ ስር ground ኡ ላይ ጸሎት ይደረግ ነበረ። የቅማንተኛ ህገ ልቦና ጸሎት ይደረግ ነበር። ይሄ ነው መቃብር ነው ተብሎ ማለት ነው። ተስማምተው ጸሎት ይደረጋል። Still ዛሬ አሁን ማይከፍቱት ማለት ነው። ይሄ ፋርጣ ቡድን እኮ ነው ከጎንደር ከፋሲል ግንብ ያወጣ ነው። አውጥቶ የምዝገኒ የሚባለውን ነገር በሙሉ ያባረረው የፋርጣ ቡድን ነው ጎንደር ከገባ በኋላ። ከዛ በፊት እስከ መጨረሻው ነገስታት ድረስ ቅማንቶች ወንበሮች ይገባሉ። ስርዓት ነው የሚጸልዩ፣ ጸሎት ያደርጋሉ። በእያንዳንዱ ስርዓት ይሳተፋሉ። ቅማንቱ የሚያስተዳድሩት በወንበሩ በኩል ነበረ። ይሄ ምንም ችግር ፈጥሮባቸው አያውቅም በዛ ጊዜ ማለት ነው። በዛ ጊዜ ይህንን ስትመለከተው ቅማንትነታቸውን እንዴት ይወዱት እንደነበረ፣ ይረዱት እንደነበረ፣ ሲጠብቁትም እንደነበረ መገንዘብ ትችላለህ ማለት ነው በጎንደር ዘመን። ሌላው ከፋሲለደስ እስከ ሌሎች ድረስ ቅድም እንዳነሳሁት ጸሎት ሲደረግ እንደነበረ የሚያሳዩ መረጃዎች አሉ። እዛ ፋሲል ግንብ ውስጥ እንግዲህ ብዙ አማራ ቅማንትነቱን በውስጡ ይዞ ዘልቋል። Still እስካሁን አማራ ቢባልም ያልጣልም ብዙ በጣም ብዙ ያውቃሉ። If you go to ጎጃም፣ ምስራቅ ጎጃም ከባቢ ብትሄድ ይህን የሚያውቁ ሰዎች አሉ። በደንብ የሚያውቁ ማለት ነው። ፈረስ ቤት ከባቢ፣ ይሄ ቋሪት ምናምን ከባቢ ብትሄድ ያውቃሉ። Even ቋንቋ የሚናገሩ እስከ ቅርብ ጊዜ ነበሩ፣ ቋንቋው የሚችሉ ማለት ነው። ማንም ግን እንትን አይላቸውም። በሌላ መንገድ አይቶ ሊያጠፋ ምናምን የሚባል ነገር የለም። የተለያየ ቦታ ማለት ነው። ይሄ አቸፈር የሚባለው ቅርብ ጊዜ ነው፣ በኋላ አነሳዋለሁ። እንዲያውም የቅማንት የነበሩ በቃ definitely ቅማንት የነበሩ ዘጌዎቹ ቅማንት እንደሆነ ያውቃሉ ዛሬም ድረስ ማለት ነው።
የአካባቢው ሰውም ቅማንት ነው የሚላቸው። ዘጌን ቅማንት ነው እንጂ አማራ አይሉትም። እነሱ ራሳቸው ያውቁታል። ልክ እንደዚህ ያለ ወሎም ብትሄድ ደቡብ ጎንደር ብዙ ቦታዎች አሉ። Even ቅማንተኛ የሚችል አለ እዛ ውስጥ። እነዛ ግሞች እነዛ መጥፎች የተባለው እያገለሏቸው ማለት ነው። ያው የደቡብ ጎንደር የደብተራ ቡድን ምን እንደሚያደርግ ስለምታውቅ ማለት ሸዋ በዚህ ስሜቱ ለረጅም ጊዜ የዘለቀ ነው። We know ይሄ ቅማንትነቱን አይጥልም። እንዲያውም ቅማንትነትን እንድትጥል እያሉ ያስማሉ፣ እንዳትናገር ምናምን እያሉ እንደሚያስገድዱ ደብተራዎቹ እናውቃለን። ይሄ ምን ያክል ቅማንትነታቸውን የቀደመ እንትናቸውን ይወዱት እንደነበረ ማሳያ ነው ማለት ነው። ሌላው ሶስተኛ ማሳያ የሚሆነን ነገር ላንሳ። ሶስተኛው የቦታ ስያሜዎች ናቸው። እንግዲህ የአማራን ቅማንትነት አሳምረው ይገልጹልሃል የቦታ ስያሜዎቹ። የቦታ ስያሜዎቹ በቅማንተኛ ሆነ የዘለቁት ለምንድን ነው የሚል ጥያቄ ብትጠይቅ ስለሚወዱት የአባቶቻቸውን ነገር ይወዱታል፣ አስቀጠሉት። አንድም ቦታ አይቀይሩትም። የሚቀይረው ደብተራው ነው በኋላ መጥቶ ማለት ነው። ልክ መንቆረር የሚለውን ደብረ ማርቆስ፣ ወጂት የሚለውን ፍኖተ ሰላም፣ ሰመራ የሚለውን ደብረ ታቦር እንዲህ እያሉት ማለት ነው። የተለያየ ስም እየተሰጠ የመጣው ማለት ነው። እንዲያረጉ የቀየሩት ቅርብ ጊዜ ነው። እነሱም ትንሽ ናቸው። ደብረ ብርሃን፣ ደብረ ኢባ ነው የሚባለው የቀየሩት እንጂ የተቀየረ የለም። አብዛኛው የትም ቦታ ቀበሌዎች ውስጥ ሂደህ ጎጥ፣ ሸንተረር ምናምን የወንዝ የምናምን የተራራ ስም በሙሉ ቅማንተኛ ነው። በምንም የአማርኛ ስም ሙሉ አታገኝም። አልፎ አልፎ አንዳንድ ሊኖር ይችላል። ይሄን ሳይሰቀቁ ይዘውት መቀጠሉ በራሱ ማለት ነው ይወዱታል። ከዛ እንደተቀየሩ ያሳያል። ሌላ ወራሪ ሆነው መጥተው ቢሆን አዲስ ቋንቋ ነበረ introduce የሚያደርጉት፣ then ቦታውን ይቀይሩት ነበር፣ ስያሜ ይቀየር ነበር። ነገር ግን አልቀየሩትም። ለምን? የራሳቸውና ይኮሩበታላ። ሊጥሉት አይወዱማ። ልቀይር ብትል ራሱ ዛሬ አያስቀይርም። እንደዛ አድርጎ ልቀይር ቢልህ አይቀይርልህም። ዛሬ እንዴ ማውቀው ቦታ ለምን ትቀይረዋለህ? No ነው የሚልህ። ይህንን ያውቁታል በደንብ አድርገው አሳምረው ነው የሚያውቁት ማለት ነው። ከጎንደር እስከ ጎጃም፣ ከወሎ እስከ ሸዋ፣ ትግራይም ሂድ ኤርትራም ሂድ እንደዚህ አይነት ነገር አለ። ይሄ Semitic speaker የሚባለው ማለት ስለ አማራ እያወራን ስለሆነ አማራ የሚኖርባቸውን ቦታዎች ይህን ወስደህ ተመልከት። ብዙዎችን እንዲያውም የትርጉም ሰጥቻለሁ። በጣም ብዙ የአማራ ልጆች እየተረዱ አሉ። በተለይ ጎጃሞችን፣ ወሎውን፣ ሸዋን ምናምን define ለማድረግ እንትኑን የቦታ ስያሜዎችን ጽፌላቸዋለሁ። በጣም ነው የገረማቸው ብዙዎቹ ማለት በጣም በጣም ነው የተገረሙት። አንዳንዶቹ ይነግሩኛል በውስጥ። ይህንን ስመለከት ቅማንትነቱን ጠብቆ የኖረ ህዝብ እንደሆነ አማራ የሚባለው በዚህ ማየት ትችላለህ ማለት ነው። አራተኛ፣ በርካታ ምሁራንና ልዩ ልዩ መጽሐፍት በዚህ ጉዳይ የተጻፉ መጽሐፍት ይህንን አረጋግጠዋል። ዝም ብዬ የተወሰኑትን ለማንሳት ከምሁራን አንጻር የፕሮፌሰር መስፍን ወልደ ማርያምን ንግግር ማምጣት ነው። አማራ የሚባል ዘር የለም፣ አማራ የሚባል ብሔር ሊሆን አይችልም፣ ከቀደሙ ህዝቦች ከቅማንት፣ ካገው፣ ከምን ከዚህ ከወይጦ የተቀየሩ ናቸው ብሎ ነው የተናገረው። የቅድም ቀደም ብዬ ያሳየው እንትን ሪፖርትም እሱን ነው የሚያሳየው። የ research report እሱን ነው የሚያሳየው። ትክክል ነው። ፕሮፌሰር መስፍን ወልደማርያም ትክክል ነበሩ። በጣም ትክክል። ያን ነው እውነቱን የተናገሩት እሳቸው ናቸው። ግን አይ አይደለም ምናምን ወደሚል መጥተው ችግር የፈጠሩት በኋላ ያደረጉት አሁን ላይ ራሱ የአማራ ብሔርተኝነት ለመፍጠር ተብሎ የሚደረገው ነገር ማለት ነው። በጣም አጥፊ የሆነ አካሄድ እንደሚሄዱ እያየን ነው። ይሄንን ማየት እንችላለን። ሌላው ብዙ የቋንቋ መጽሐፍት፣ ሌሎች በተለይ የቋንቋ መጽሐፍት ጋር የተያዙ የተለያዩ ቦታ የተጻፉ እንትኖችን ለ address ለማድረግ ፈልጌ ሞክሬ ነበረ እና ከእነዚህ ውስጥ የቅማንተኛ ዘዬዎች ተብለው ከተዘረዘሩት ውስጥ አንዱ አቸፈር ነው። አቸፈር ማለት በቁንዝላ በኩል አድርገህ ይስማላ፣ ከይስማላ እስከ ዱርቤቴ ነው። አሁን ደቡብ አቸፈርና ሰሜን አቸፈር ብለውታል። ደቡብ አቸፈር ማለት ዱርቤቴ ነው ዋና ከተማው። ሰሜን አቸፈር I don't know፣ ይስማላ ይመስለኛል ወይ somewhere else, I don't know። ቁንዝላ ነው፣ ይስማላ ወይ ሳንክራ ወይ ሊበን ከእነዚህ አንዱ ነው። ዝሮ ዝሮ ግን እነዚህ ቦታዎች በሙሉ የቅማንቶች ነበሩ። ቅርብ ጊዜ ነው የተቀየሩት። እነዚህ በጣም ቅርብ ጊዜ አሁን በዚህ በሰሜን አቸፈርና በሻውራ በጣቁሳ መካከል ባለው ይሄ ደንገል በር በሚባለው ምንጊዜም በየዓመቱ ነጭ በሬ የሚያርዱበት ቦታ አለ። እዛ ጣና ጥግ ነው። የቀደመ የቅማንት የጸሎት የህገ ልቦና ጸሎት የሚደረግበት ሰኔ ሰኔ ላይ፣ ሰኔ ሚካኤል ላይ፣ ሚካኤል በጣም ትልቅ ክብረ በዓል ነው በነገራችን ላይ በእንትን በቅማንቶች እንትን ህገ ልቦና ማለት ነው። ለሚካኤል ህዳር 12 እና ሰኔ 12 ነው የሚያከብሩት። ከዛ እኮ ነው የተወሰደው። ከዛ ወስደው ነው እኮ ቤተክርስቲያን አሁን ስለ ሚካኤል ሲጀመር የክርስትና እሱን በደንብም አያውቁትም። መቼ ቃሉ ምን ይሁን ምን ይሁን ትውፊቱን አያውቁትም እኮ። ከህገ ልቦና ነው የወሰዱት። ሄደ ሙሉ በሙሉ የቅዱስ ገብርኤል ታህሳስ እንደሆነ የወሰዱት ከህገ ልቦና ነው። ከየትም ቦታ አልወሰዱትም። በኋላ የክርስትና የጨመሩበት ለምሳሌ ሐምሌ 19 አሁን የቅዱስ ገብርኤል በዓል ነው አይደለ? ከቅድስት ኢየሉጣ ጋር ምናምን አገናኝተው እንትን የሚያደርጉበት ማለት ነው። Christianize አድርገውት ሲያመጡት ማለት ነው። እንዲህ ካልሆነ የቀደሙ ይኸውልህ ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል በቅማንቶች ማለት ጀከረንቲ ግርግሪ ወሊ ይቤ ክብሩ ተብለው ይከበራሉ። በዛ ጊዜ በዓመት ለቅዱስ ሚካኤል ክብርና ዝናብ እንዲመጣ እንዲባርክ ጸሎት ተደርጎ ነጭ በሬ ይታረዳል። በዛ ጊዜ ማለት ነው።
የተሰራ ስርዓት ነው። እሱ አሁን ትግል ድንጋይ ላይ ነበረ። የዛሬ ጽርሐ አርያም ስላሴ ነው ማን ነው ብሎ የሰሩበት ገዳም ያደረጉት ማለት ነው። ከች ባጀና የሚባለው ቦታ የባጀና አምባ ላይ የሄደው የሰሩበት ከዛ የነበረው መስዋዕቱን ሰብረው ነው። እንደዛ ሲደረግ ነበር። ምንድነው የሰጡት ትርጉም? ባዕድ አምልኮት ነው። ይደራ ብለህ እግዚአብሔር እያለ ባዕድ አምልኮት አለ እንዴ? ቅዱስ ሚካኤል እያለ ባዕድ አምልኮት አለ እንዴ? ቅዱስ ሚካኤል ደግሞ ለማምለክ አይደለም፣ የሚያግዙን መላእክት ተራዳይ ጠባቂ ብለው ነው የሚያከብሩት። የሕገ ልቦናውን ስርዓት መመልከት ይቻላል። So ያንን ስትመለከት የነበራቸውን ትስስር ማየት ትችላለህ። እና አቸፈር ምናምን፣ አቸፈር ብቻ አይደለም፣ ሜጫ ብለው ከዛ ወደ አዴት ወደ ምስራቅ ጎጃም ሂድ በሙሉ የቅማንት ምድር ነው የነበረው። የቅማንት ምድር ስትል ቤተ እስራኤላውያን ነበሩ፣ የህገ ልቦና የሚከተሉ ነበሩ ማለት ነው። ቅማንት ስንል ህገ ልቦና ህገ ኦሪት የሚከተለው ነው። ቋንቋቸውም አንድ ነው፣ በደምም አንድ ነው። ምንም የሚለይ ነገር ስለሌለ ማለት ነው። ስለሌለ ችግር ፈጥረውባቸው ነው ያሰደዷቸው። እነዚህ ሀገር መስርተው የኖሩትን ቤተ እስራኤላውያን ናቸው ተብለው ስም ተሰጧቸው በኋላ ማለት ነው። ይህ እኮ በ19ኛው መቶ ክፍለ ዘመን ነው እንደዛ የተደረጉት ቤተ እስራኤል የተባሉት እንጂ ራሳቸው እዚሁ የነበሩ ጥንታዊ ህዝብ ናቸው። ግማሾቹ ፈላሻ ይባላሉ፣ ግማሾቹ ካይላ ይባላሉ። በቃ ካይላ በለውም ፈላሻ ብትለውም፣ ፈላሻ ስትል አፍሮ ክምክም ያለ ፀጉር ያላቸው ማለት ነው። ለራሳቸው መጠሪያ የሆነ ስም ነው። ይህ ስያሜውም በዛኛው ቋንቋ በራሳቸው ቋንቋ ወይም በቅማንተኛ ነው። ካይላ የሚለውም በቅማንተኛ ነው። ካይ ወልቃይት የሚለው ካይ ተሻገር ማለት ነው። ካይላ ማለት የማይሻገር ማለት ነው። ሰንበት ቀን ወንዝ ስለማይሻገሩ የተሰጣቸው ስያሜ ነው። ግን በኋላ ወደ ሸክላ ሰራተኝነት የተናቁ ስራዎች እንዲሰሩ ካደረጓቸው በኋላ ስድብ ቡዳ ምናምን የሚል ሰጧቸው። ካይላ የሚለው ቡዳ ጋር እንደተገናኘ፣ ፈላሻ የሚለውም እንደዚሁ ከቀጥቃጭ ጋር የሚገናኝ አድርገው ስም አጠፉበት። መስደቢያ አድርገው አሸማቃቸው እንጂ መጠሪያቸው ነው። ልክ ቅማንቱን ለማሸማቀቅ እንደሞከር ነው። እኛ ቅማንት ብለን ስለወጣን ምንም እንትን ያለም ያ በወቅቱ የተናቁ ስራዎች ናቸው። እነሱ ሙሉ በሙሉ የተናቁ ናቸው። የጄምስ ኩሪንን እንትን ማለት የተከበረ ስራ ግብርና ነው። በዛ ጊዜ የተናቀ ስራ ማለት በዛ ጊዜ ብረት ቅጥቀጣ፣ ሸክላ ስራ፣ የተለያዩ ይሄ አናጢነት ምናምን ይሄ ከሙያ ከእጅ ጋር ባለእጅ ነው እንዲያውም የሚሉት ስያሜን ራሱ በዛ ምክንያት ነው ስም የሚሰጡት ማለት ያን እንዲሰራ ለዛ ስም ይሰጠዋል። ቆዳ ፋቂ ምናምን፣ ቁርበት በሊታ ምናምን ይሄ ነጋዴው ሁሉ ስም ይሰጠዋል። ግብርና የሚሰራው ሰው ብቻ ነው የተከበረ የነበረው በዛ ጊዜ ማለት ነው። ያ በወቅቱ የነበረ ነው። አሁን ላይ የተናቁ ምናምን የሚል አይደለም። የተናቁ ስራ እንዲሰሩ የተደረጉበት መንገድ ነው። በዛ ጊዜ የነበረው ነው የተናገርኩት እና ከዚህ አንጻር ማየት ያስፈልጋል። እንትን ተደርጎ ነው ሰው እነዚህ ህዝቦች በተለያየ መንገድ ተገፍተው ነው እንጂ አንድ የነበረ ህዝብ ነው። ጎጃም በለው ሸዋም በለው ወሎም በዚህ መንገድ ነው። ወሎ የተወሰነ ነገር በኋላ የተፈጠረበት እንትን አለ መስተጋብር በነበረው የ population dynamism፣ በዛ በኩል የኦሮሞ መስፋፋት፣ ሌሎችም የንግድ ምናምን ምናምን የሚባሉት ያመጣው ጫና አለ። የእስልምና ሃይማኖት more በዛ በኩል ጫና የፈጠረበት እነሱ ስትመለከት ብዙ ነገር ተጽዕኖ የነበረ መሆኑን ቢታወቅም still በዛ ህይወት ውስጥ ያለፉ ናቸው። ዛሬም መሬት ላይ ያሉ ብዙ ማስረጃዎች አሉ። የቦታ ስያሜዎቹ ራሱ አሁን ብዙ ጊዜ እናገራለሁ። ተሁለደሬ የሚለውን እንግዲህ ተሁለደሬን ውሰደውና ምን ማለት ነው ብለህ ጠይቅ። ተሁለደሬን ማንም ሊመልስ አይችልም። ሰሜን ወሎ ውስጥ ያለ ነው ተሁለደሬ ማለት። I think ይሄ ማን ነው የሚባለው ውጫሌ የሚባለው ማለት ነው። እሱ ያለበት ወረዳ ነው ተሁለደሬ። ተሁለደሬን ማንም በግዕዝም በምንም በኦሮምኛ የሚተረጉምልህ የለም። ተሁለደሬ ግን ምን ማለት ነው? አሮጌ ተኩላ ማለት ነው። በቅማንተኛ ነው። ብዙዎቹ ስም በሌላ ቋንቋ ካጣ ቅማንተኛ ነው ትተረጉማለህ። It's very easy። ተሁለ ደሬ፣ ደሬ ሽማግሌ አሮጌ ማለት ነው። አሮጌ ተኩላ ማለት ነው። ልክ እንደዛ ያ ሁሉ የነበረበት ሁኔታ የነበረበት እንደነበረ መገንዘብ እንችላለን ማለት ነው። So የተጻፉ ቅድም እንዳልኩ በአቸፈር ምንም ምንም የሚባለው በዛ ጋር የሚገናኝ ነው። ሌላው አንድ መጽሐፍ ምን ብሎ ጽፏል መሰለ? The ፈላሻ ቅማንት በለው፣ ፈላሻ የሚለውም ቅማንት በለው ወይም ካይላም በለው ወይም ቤተ እስራኤል የምትለው ፈላሻ እዚህ ጋር ቋንቋውን ነው የሚያወራው ሰውየው። The ፈላሻ ይላል ቋንቋውን ነው። Though ይላል evidently corrupted with ግዕዝ አለ። አየው ከግዕዝ ጋር corrupt አድርጓል ማለት ከግዕዝ የወሰደው ነገር አለ ይላል። በኋላ እመጣበታለሁ። Really ፈላሽኛው ነው ወይስ ቅማንተኛው ነው ከግዕዝ የወሰደ የሚለውን ነገር ማየት ያስፈልጋል። በኋላ አመጣዋለሁ። እሱ እንትን እንዳልሆነ ማለት ነው ማሳያ ስላለው ምን ይላል? The ፈላሻ though evidently corrupted with ግዕዝ and Amharic is an original tongue ይላል። በቃ ከጥንት የነበረ original ነው። ከሌሎች ጋር የተቀላቀለ ቢሆንም አለ፣ ከአማርኛና ከግዕዝ ጋር ቢቀላቀልም corrupt ቢደረግም ጥንታዊ ልሳን ነው አለ። ከዛ ቀጥሎ ምን ይላል? Once the language of ጎጃም። እንግዲህ አየው የጎጃም ቋንቋ ነበር አለ። ቀጥሎ ደንቢያ፣ ቀጥሎ በጌ ምድር፣ ከዛ ምን አለ? እንዲሁም አለ ሰሜን። በተጨማሪ ምን አለ? Perhaps all ኢትዮጵያ አለ። ይህን የጻፈው ማን ነው? ወልፍ ሌስላው የሚባል I think በ1958 ካሳተመው መጽሐፍ ይመስለኛል። የሴሜቲክ ቋንቋ ሊቅ ነው። እሱ ኢትዮጵያ ውስጥ ያለው የሴሜቲክ ቋንቋዎችን ያጠና ትልቅ ሊቅ ነው። ይህንን ጽፎታል፣ በደንብ ጽፎታል። ይሄን ይኸው ምናልባትም ኢትዮጵያ ውስጥ ነበረ በአንድ ጊዜ ያለ የሁሉም ቋንቋ ነበረ።
የቅማንተኛ ከድሮ ጀምሮ ነበረ የምንለው ለዛ ነው። በተለያየ አጋጣሚ ሌላ ህዝብ፣ ሌላ ቦታ የመጣ ህዝብ ሌላ ቋንቋ አምጥቶ የጫነባቸው የተቀየሩ ቦታዎች ካልሆነ በስተቀር የብዙዎቹ ስያሜዎቹ በዛ የቀጠለ ነው ዛሬ የምናየው ማለት ነው። ይህን ስታነበው በጣም የሚገርም ነው። ሌላው ኤድዋርድ ራፔል የጻፈውን ማንበብ ትችላለህ። ኤልዜ ነው I think፣ ኤሊዜ ረክለስ 1892 የጻፈውም አለ። ቅማንቶች ሸዋ ድረስ አሉ ብሎ የተናገረው ያ ማለት ቤተ እስራኤል ወይም ፈላሻዎችም እዛ ናቸው እያለ ነው። እስከ ሸዋ ድረስ ናቸው ይላል። ይሄኛው ደግሞ ኤድዋርድ ምንድን ነው ያለው ሲጽፍ ምን አለ? ቅማንቶች ሸዋ ድረስ አሉ ብሎ ነግሮናል። ሌላ ደግሞ አንድ መጽሐፍ ሳነብ ምን ይላል መሰለ? The province ጎጃም አለ also has several groups of non Semitic groups፣ ቋንቋው ማለት ነው። ሴሜቲክ የማይናገሩ ሌሎች አሉ አለ። ወይም አማራውን ሴሜቲክ ብሎ ስለጠራው ውሰደውና አሉ አለ፣ who have kept their language ቋንቋቸውን፣ their traditions tradition ኣቸውን እና እንትን ጠብቀው የቀጠሉ separate way of life፣ የራሳቸው የሆነ ባህል፣ የራሳቸው way of life፣ በራሳቸው መንገድ ህይወታቸውን አስቀጥለዋል የቀደሙ ህዝቦች። ስለዚህ እነዛ በዛ መንገድ የቀጠሉ ናቸው አለ። ከዛ ምን ለምሳሌ ብሎ ጠቀሳቸው። አገው፣ ወይጦ፣ ቅማንት፣ ሽናሻ፣ ኩንፈል etc ያለው እነዚህ ሁሉ ጎጃም ውስጥ አሉ ብሎ ጻፈ። በቅርብ ጊዜ የተጻፈ መጽሐፍ ነው። ምናልባትም በ19ኛው መቶ ክፍለ ዘመን የተጻፈ ማለት ነው፣ የተጻፈ ነው። እንትኑን በደንብ date ኡን እዚህ ጋር ስላላመጣሁት ነው፣ በሌላ ጊዜ እመጣዋለሁ። እነዚህን ስትመለከት አማራና ቅማንት ቅድም ባልኩት መንገድ አንድ ደም እንዳሉ፣ አንድ እንደሆኑ ያሳያል ማለት ነው። ሌላው አምስተኛው ማሳያ ላንሳና ወደ ማጠቃለሉ ልሄድ። አምስተኛው ግዕዝና አማርኛ አባቱ ቅማንተኛ ነው። ይህንን የሚናገሩት እነዚህ ህዝቦች ግዕዝንም የእኛ ቋንቋ ነው የሚሉት፣ አማርኛም የኛ ነው ቢሉ ማለት ነው። የፈጠሩትም ቅማንቶች ናቸው። አባቱ ደግሞ ቅማንተኛ ነው። እንዴት ሊሆን ይችላል የሚለውን በማሳያ ለማሳየት እንሞክራለን። እንግዲህ ግዕዝ አባቱ ቅማንተኛ ነው። የተፈጠረውም ኢትዮጵያ ውስጥ ነው፣ ሌላ ቦታ አልተፈጠረም። ፊደል ከከነዓናውያን ፊደል አስተካክሎ ለማምጣት ሞክሯል። እነዛ ፊደል በኋላ የሳባ ምናምን አይነት ትርክት ፈጥረውለታል። የፈጠሩት እዚህ የነበሩ ኢትዮጵያውያን ቅማንቶች ናቸው። የፈጠሩት እነሱ ናቸው። Middle East ም የነበረ እኮ የነሱ ቤተሰቦች የነሱ ዘሮች ናቸው። መጀመሪያም እዛ እኮ የፈጠሩት። ይሄ እኮ ግልጽ እኮ ነው፣ የሚታወቅ ነው። ሌላ ማብራሪያ ስለሚያስፈልገው እዚህ ላቁመውና፣ ስለዚህ የተፈጠረው ኢትዮጵያ ውስጥ ነው። ሌላ ቦታ ተፈጠረ ግዕዝ የሚል ዝም ብሎ በግምት የተጻፈ ካልሆነ በስተቀር የለም ማለት ነው። እኛ ጋር ነው ያለው ማስረጃውም፣ አክሱም ላይ ነው የምታገኘው። ቅማንቶች አሜን ቅማንተኛ የህገ ልቦና መቀደሻ ነው። ይሄ ደግሞ በጣም ጥንታዊ ነው። ግዕዝ የህገ ልቦና መቀደሻ ሆኖ አያውቅም። ስለዚህ ልጅ ቋንቋ መሆኑን ታውቃለህ ማለት ነው። ቀድሞ ቢሆን የህገ ልቦና መቀደሻ ይሆን ነበር። ከዛ ቀጥሎ የመጣው ህገ ልቦና ነው። በሙሴ ዘመን የመጣው እንትን ህገ ኦሪቱ ነው። በሙሴ ዘመን የመጣው ህገ ኦሪቱ ግን በሁለቱ መንገድ ይቀድሳል። ሁለቱንም አገናኝቶ ማለት ነው። ሁለቱን አቀላቅሎ ይቀድስበታል። እሱን ለማሳየት እሞክራለሁ የተወሰነው ማለት ነው። በኋላ እንግዲህ ለቅማንተኛ የግዕዝ አባትነት ምን ማሳያ አለ የሚል ነገር ልታነሳ ትችላለህ። የቃላት ተመሳስሎችን ማየት ነው። ለዚህ ማሳያ የሚሆኑ በርካታ ቃላት አሉ። እንዲያው ዝም ብዬ የተወሰኑትን ለማሳየት እንሞክር። የቃላት ተመሳስሎት ግዕዝና ቅማንተኛ በቃላት በጣም ተመሳሳይ ነው። አማርኛም እንደዛው ነው። ግን የግዕዝ ስለሆነ እያወራን ያለ ነው። ይሄን ለማሳያ ያክል ይሄን ላንብብልህ። ምን ይላል? ለምሳሌ ሳምባ በቅማንተኛ ሳምባ፣ በግዕዝ ሳምብእ፣ መስኖ መስኖ፣ ሰዓት በቅማንተኛ ቅማንት እንትን ይሄ ምንድን ነው? ግዕዝ ሰዓት ይለዋል ወይም ሳእ ይላል። ተስፋ ተስፋ፣ ሰፈን ሰፈነ፣ መስፍን መስፍን፣ ሰፈፍ ሰፈፈ፣ ሰፈር ሰፈረ፣ ሰረግ ሰረገ። ሰረገ የሚለው ነው። ይሄ ውሃ ወደሆነ ነገር ሲሰርግ ማለት ነው። እንደዛ ሰረገ ይላል። ሰረገ በአማርኛው ማለት ነው። ሰተፍ ተሳተፈ፣ ሱማ ቱማ ነጭ ሽንኩርት ማለት ነው። By the way ቅማንቱ ሱማ ይላል፣ ግዕዙ ቱማ ይለዋል። ምንም ልዩነት የለም። ናዘዝ ተናዘዘ ይላል ግዕዙ። ቅማንቱ ጎርጎር ሲል እሱ ጎረጎረ ይላል። ገረም ሲል ግዕዙ ገረመ ይላል። ቅማንቱ ገደፍ ገረፍ ሲል ገረፈ ይላል ያኛው። ግስላ ግስላ፣ ገብ ገበዝ ይላል እሱ። ገበዝ ዳርቻ አጠገብ ማለት ነው። ገብ ማለት በቅማንተኛ፣ በግዕዝ ገበዝ ይለዋል። ጎብ ንጋት ነው በቅማንተኛ። ጎሃ ጎሃ ይላል ግዕዙ። ተግባር ተግባር፣ ጉዝጓዝ ጎዝጎዝ ጉዝጓዝ ማለት ነው። ይህን ዝም ብለህ ስትመለከተው ነው። ሌላው ኮክ የሚለውን ለምሳሌ ኮኳ ነው ቅማንተኛ፣ ግዕዙ ኮክ ይላል። ከለከል ከልከለ፣ ኮነን ኮነነ፣ ክምር ክምር፣ ከንቱ ከንቱ፣ ከፈል ከፈለ፣ ኩርዳ ክርዱድ፣ እንክርዴ በቅማንተኛ ክርዳድ በግዕዝ፣ ሞክሼ መኩሲ፣ ኸተት ከተ ከተተ ማለት ነው። ከዊ አዊያ፣ አሚያ አም፣ ተከል ተክል፣ ተኮዝ ተኮሰ፣ ትልም ትልም፣ ተለም ተለመ፣ ፍርጉም ተርጎመ፣ ክታብ ክታብ፣ ክረምት ክረምት፣ እርግብ እርግብ። ይህ ማየት ትችላለህ። በሌላ አሁን እኛ ደህና ሰነበት ግን ዳንግ ነው የምትለው። ዳንግ ዳንግ እኛ ደህና፣ ግዕዝ ደህና ይላል። ዱ ደወየ፣ ድዊ ደወየ፣ ዳኸራ ድኹር ጋለሞታ ማለት ነው፣ የፈታ ማለት ነው። ዳግ ዲበ ዲበ፣ ዳግ ዲበ፣ ደይት ዳነየ፣ ደይንጋ ዳናይ፣ ደነፍ ደነፈ፣ ደነፋ ማለት ነው። I mean ደነፋ ማለት ነው። ደነደን በቅማንተኛ እሱ ደግሞ ደነደነ ይላል። ደነክ ደነቀ፣ ደፈን ደፈነ፣ ዲካላ ዲቃላ፣ ድረይ ድራር፣ ዳግር ደረር፣ ዳዛ ዳስ፣ ዳን ዳህነ፣ ሰከር ሰከረ፣ ረበብ ረበበ፣ ረከስ ረኩሰ፣ ተከዝ ተከዘ እንዲህ እያሉ በጣም ብዙ እንትኖች አሉ። ግባ ስትል አሁን ቱ ነው፣ አተወ ይልሃል እሱ። አይጥ ስትል እንሸዋ ነው በቅማንተኛ፣ እሱ እንጼዋ ይሉታል። አዳግ ማለት ሀደገ ማለት ነው፣ ተወ ማለት ነው። አደይ አድየ አበደረ፣ ዕዳ ብድር ይሆናል። አደይት አደየ ተበደረ ነው። አነብ አነመ ይላል በግዕዙ፣ ሸመነ ማለት ነው። አበር ቀጠነ ነው፣ አብር ይላል ግዕዙ። ስሞ ገብስ ነው፣ በቅማንተኛ ገብስ ነው፣ ስግሞ ይሉታል እነሱ። ስንፊ ስምጴ አሉት፣ ሰናፍጭ ማለት ነው። ሰምጴ እኛ ስንፊ ነው። ሳሪ ሳሬት ነው። ኪን ኪን ነው። ገሽ ገጽ ነው። ገገዝ ገዘዘ። ቤ ይቤ፣ ይ ይቤ፣ ከወስ ክውስ፣ ከውስ ኮሰ፣ ኩራ ኮራ፣ ዝዋ ጽዋ። ምንም ልዩነት የለውም። ከዚህ የመጣ መሆኑን ማየት ትችላለህ ማለት ነው። በጣም ብዙዎቹን ይሄ የቃላት ተመሳስሎ እኔ አሁን ዝም ብዬ የሆነ ጊዜ ስለማይወስድ ብዙዎቹን መጥቀስ እችላለሁ። በጣም ብዙ ናቸው በዚህ መንገድ ማለት ነው። ሌላው ከዚህ ጋር የተያያዘ ማለት ነው የአሰያየም መመሳሰልም አለ። ለምሳሌ በባህሪ ተመሳስሎ የአሰያየም የሆነ ስም ስትሰጥ ያለውን ነገር ማየት ትችላለህ። የሆነ ስም አሰጣጥ አሰያየም አለ። ይሄ አሰያየም ምን ይመስላል መሰለህ? ቅማንተኛና ግዕዝ ውጭ ብቻ የምታገኛቸው፣ አልፎ አልፎ ግሪክ ላይ ሁለት ቦታ ልታገኛለህ። ሌላው ግን አታገኘውም። በቃ አልፎ አልፎ maybe ግሪክ ላይ። አሁን ለምሳሌ ይኸውልህ ግዕዙ ምላስንና ቋንቋን አንድ አድርጎ ነው የሚወስደው። እሱም ምንድን ነው የሚለው? ግዕዙ ልሳን ነው የሚለው። ልሳን ልሳን ነው። አማርኛ ግን ምላስ ብሎ ቋንቋ ነው የሚለው እንጂ ምላስ ምላስ አይለውም ቋንቋው ማለት ነው። በቅማንተኛ ግን ላህ ላንህ ሁለቱም ተመሳሳይ ነው። ላህ ላህ ምላስም ቋንቋም ይሆናል ማለት ነው። ሌላ ጨረቃ በቅማንተኛ አርፋ ነው። ወር ደግሞ አርፋ ነው። በግዕዝ ጨረቃ ወርህ ነው፣ በወርም ወርህ ነው የሚባለው በግዕዝ ተመሳሳይ። ተመልከት፣ ተመሳሳይ ማለት አሰያየማቸው ማለት ነው። በአንድ እንትን ሁለት እንደሚሰይሙበት ሴት የሚለውና ሚስት የሚለውም ተመሳሳይ ነው። I think አንስት ይሁን ብእሲ ብእሲ ነው የሚሉት፣ ብእሲት ብእሲት ወይም አንስት አንስት ሊሆን ይችላል። ከዛ ቅማንተኛ ይውና ይውና ነው። ይውና ሴት ነች፣ ይውና ሚስት ነች። ወንድ ደግሞ ግርዋ ነው። ግርዋ ግርዋ ይባላል በቅማንተኛ። በግዕዝ ደግሞ ብእሲ ብእሲ ነው። ወንድም ባልም ባልም ተመሳሳይ ማለት። እንዲህ አይነት አሰያየሙ ራሱ ከየት መጣ? Naturally ከዚህ እንደተወሰደ የምትመለከተው ነገር አለ ማለት ነው። ይህንን ማየት እንችላለን። ሌላው የቀናትና የወራት ስያሜውን ተመልከት። በጣም ነው የሚገርመው የቀናትና የወራት ስያሜ ማለት። የቀናት የወራት ስያሜ ስትመለከተው ይገርማል። አሁን እንዲህ ዝም ብዬ አንዴ ላንብበው። ቅማንት መስከረም መስከረም፣ ትክምት ጥቅምት፣ ህዳር ህዳር፣ ትሳስ ታህሳስ፣ ትር ጥር፣ ይካቲት የካቲት፣ መጋቢት መጋቢት፣ ሚያዝያ ሚያዝያ፣ ግንቦት ግንቦት፣ ሰኔ ሰኔ፣ አምሌ ሐምሌ፣ ነሐሴ ነሐሴ ይላል። ጳጉሜ አይገናኝም። የቅማንቱ ስጉምቲ ነው፣ እነሱ ጳጉሜ ነው የሚሉት። ከግሪክ ነው ያመጣ ነው ብለው ነግረውናል። እሱ ችግር የለውም። ሌላ የቀናት ነው። አሁን በጣም የሚገርመው ከቅማንቱ እንደወሰዱት የሚያሳይ የቀናት ሰኞ ማክሰኞ የሚለው በእሁድ ሊጨምር፣ እሁድ አድ ይላል፣ እነሱ እሁድ ይላሉ ግዕዙ። ሰን ሰኑይ ይላል። ሰልስ ሰሉስ ይላል። ለቦ ረቡዕ ይላል። አምዝ ሐሙስ ይላል። አርብ አርብ ነው። ሰናብት ሰንበት ነው፣ ቅዳሜ ማለት ነው። ምንም ልዩነት የለውም ይህን ስትመለከተው ማለት ነው። ይሄ ራሱ ምን ያክል እንደሚመሳሰሉና source እንደሆነ ማሳያ ነው ይሄ ማለት ነው። ሌላው ሁለቱ ቋንቋዎች ብዙ ጊዜ ቃላትን አያጠብቁም ሲያነቡ አይተው ከሆነ። ለምሳሌ ቅማንቱ ደፈረ ለማለት ደፈር ነው የሚለው። ደፈር ማለት ደፈረ ነው። ግዕዙም ደፈረ ነው የሚለው። ልክ እንደዚህ ነው። ብዙ ጊዜ፣ it's not always፣ always ማለት ሁልጊዜ አይደለም። ብዙ ጊዜ እንደዛ አይነት እንትን አላቸው። በዚህ ለላ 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 አድርጎ በማንበብ ማለት ነው። የግሶቹን አላልተው የማንበብ በግዕዝም ቅማንተኛም አለ። ይሄ ራሱ ይነግረናል።
ሌላ ደግሞ ሌላ ነጥብ እዚህ ጋር የያዘው ምንድን ነው? ቅማንተኛና የአማርኛ አባቱ፣ ቅማንተኛ ለአማርኛ አባቱ መሆኑን በምን ልታሳይ ትችላለህ የሚል ጥያቄ ልታነሳ ትችላለህ። አንደኛ የቃላት መመሳሰል በጣም ብዙ ነው። ልክ እንደ ግዕዙ ማለት በጣም ብዙ ነው። ከዚህ ነው የተሄደው። እሱን መዘርዘር አልፈልግም። እንደዛኛው የግዕዙ ሊሆን አይችልም ሰው ስለሚል ነው ለሰዎች እንዲረዱት ያቀረብኩት። ሌላው የአረፍተ ነገር መዋቅሩን ነው። አማርኛ የአረፍተ ነገር መዋቅሩ ግዕዙን ሳይሆን ማንን መስለው? ቅማንተኛውን ነው የሚመስለው። ለምሳሌ አበበ እንጀራ በላ የሚል እንትን በቅማንተኛ ብሰራልህ አበበ አራ ኹዩ ነው። አራ እንጀራ ነው፣ መሀል ላይ ነው ያለው። Subject object በ verb agreement ነው ያለው። ባለቤት፣ ተሳቢና ማሰሪያ አንቀጽ ነው። አማርኛም እንደዚህ ነው። በቃ አበበ በሶ በላ ነው። ተመሳሳይ ነው። ምንም ልዩነት የለው። በግዕዝ አይደለም። ከግዕዝ ቢወስደው ኖሮ ምን ይል ነበረ ግዕዙ? እንትን አማርኛ እንዴት ከግዕዝ ተምሮት ቢሆን ይሄን ምንድን ነበር የሚያደርገው? በላ አበበ እንጀራ ብሎ ነበር መጻፍ የነበረበት። በላ አበበ እንጀራ። ለምን? ግዕዙ ምንድን ነው የሚለው? በልዐ አበበ ህብስተ ነው የሚለው። እንደዛ ስለሆነ ማለት ነው። So ይሄንን መመልከት ትችላለህ። በዚህ አንድ ሁለተኛ ማለት ሶስተኛ ነገር ከአማርኛ ጋር በተያያዘ በድርጊት የሚገለጹ ቃላት ከቅማንተኛ የተገኙ ናቸው እንጂ ከግዕዝ የተገኙ አይደለም። እኛ ከግዕዝ ነው የመጣን ብሎ አንዳንድ የአማራ ልሂቃን ሲያወሩ ትሰማለህ። No፣ እሱ አይደለም። ለሁለቱም አባታቸው ቅማንተኛ ነው። ከቅማንተኛ ነው የወሰዱት በድርጊት ትላለህ። ለምሳሌ ውሃ ጠብ ሲል ድምፁን ወስደህ ጠብ አለ ትላለህ። የሆነ ነገር ከዛፍ ከወደቀ ዱብ ሲል ዱብ አለ ትላለህ። ልክ አለ ማለት ይህ ነው። በዚህ በጣም ብዙ ነው ያለው። የነ ካርሎ ኮንቲ ሮዚኒ መጽሐፍ ማንበብ ትችላለህ። እነ compound verbs ብለው የሚያቀርቧቸው ማለት ነው። Like ምንድን ነው አማርኛ አሁን ዱብ አለ ሲል ከየት ነው ያመጣው? ከግዕዝ ዱብ አለ የሚል የለም። እንዲህ አይነት አሰራር ጭራሽ ግዕዝ ውስጥ የለም፣ የለም። እዚህ ጋር ምንድን ነው? ዱብ ዱብዬ ዱብ አለ፣ ዱብ ዱብዬ ዱብ ዱብ አለ፣ ከፍዬ ከፍ አለ፣ ከፍ ከፍዬ ከፍ ከፍ አለ፣ ደሴ ደስ ደስ አለ፣ ደስ ደሴ ደስ ደስ አለ፣ ብኬ ብቅ አለ፣ ብቅ ብኬ ብቅ ብቅ አለ፣ ብልቼ ብልጭ አለ፣ ብልጭ ብልቼ ብልጭ ብልጭ አለ፣ ብልጭልቼ ብልጭልጭ አለ፣ ብር ብሬ ብር አለ፣ ብር ብሬ ብር ብር አለ፣ ብርሬ ብርር አለ፣ አዶይ እሺ አለ፣ ግዲ ግድ አለ፣ ሸበልዬ እምቢ አለ፣ ወለልዬ ወለል አለ፣ ወለል ወለልዬ ወለል ወለል አለ፣ እርግብ እርግብዬ እርግብ እርግብ አለ፣ እርግብግብዬ እርግብ እርግብ አለ። በቃ ይሄ ቀጥታ ከቅማንተኛ የተወሰደ ነው። በጣም ቀላል ማሳያው የተሻለ ስለሆነ ማለት ነው ይሄንን ማነሳው። ሌላው የቁጥር ጉዳይ ነው። የመደብ የጾታና የቁጥር የመደብ የጾታ በብዜት እንትን ብዜት ስተና ግስ ስትገስ ቁጥር፣ ጾታ፣ መደብ የሚባል አለ አይደለ? በዛ ቁጥር ነጠላ ቁጥር፣ ሙሉ ቁጥር፣ መደብ አንደኛ፣ ሁለተኛ፣ ሶስተኛ መደብ፣ አንተ፣ አንቺ፣ እናንተ የሚለው ማለት ነው። በዛ እንደገና ደግሞ ጾታ ወንድ ሴት የሚል አለ አይደለ? በእነዚህ ቅማንተኛና እንትን አንድ ነው፣ ተመሳሳይ ነው፣ ምንም አይለይም። Like ግዕዝ እንትን ነው፣ ብዙ ነው የሚሆነው። ለምሳሌ ለሴቶች የተለየ ያደርጋል። ለብዙ ሴቶች፣ ለነጠላ ሴት፣ ለብዙ ወንዶች፣ ለነጠላ ወንድ የተለያየ ነው። በአማርኛ ግን በቃ ለብዙ ወንዶችም ለብዙ ሴቶችም ተመሳሳይ ነው። እናንተ እናንተ ነው እንጂ ሌላ አንትን አንትሙ ምናምን የሚል ነገር ሌላ አይወስድላቸውም። እንደዛ የሚያደርገው ነገር የለም። ምንም እንትን የለውም። ትግርኛ ልክ እንደ ግዕዙ ይወስዳል። So ግዕዙ እንዲህ አይነት በጣም ሰፋ ያለ እንትን አለው፣ ብዜት አለው። ግን አማርኛው እንትኑን ይሄ ቅማንተኛውን ነው የሚመስለው ማለት ነው በቁጥር። ሌላው እንትን አማርኛ ውስጥ ስርወ ቃላቸው የማይገኝ ስሞች ታገኛለህ፣ ወይም የሆነ ነገሮች like ከዚህ በፊት እንደ ሳነሳው እንደነበረ ገመና የሚል፣ ገመና ከታች ይላል ወይ ገመና ይላል። ምንድን ነው ገመና ከየት መጣ ብትላቸው አይነግርም። አንድ አማራ ይሄን አይነግርም። አንድ የአማራ ልሂቅ ራሱ ይሄን አይነግርም። በቃ ገመና ከየት መጣ ብትለው ግን ስርወ ቃሉ ያለው ቅማንተኛ ውስጥ ነው። ገም ነው። ገም ማለት ወረደ ማለት ነው። ገምና፣ ገምና መውረድ፣ ገመና ውርደት። So ገመና ከታች ስትል ውርደት ከታች ማለት ነው። ገመና ሲባል ውርደት፣ ነውር ማለት ነው። መዋረድ፣ መጎሳቆል የሆነ ነገር ማለት ነው። ከዛ ነው ስርወ እንትኑ የሚመጣው ማለት። እንደዚህ አይነት ብዙ ቃላት አሉ እንትን አማርኛ። እነዚህ ስትመለከት አማርኛ ራሱ ከቅማንተኛ የተፈጠረ መሆኑን ማየት ትችላለህ። የቃላቱን ተመሳስሎት እንዳለ ሆኖ ማለት ነው። ከቃላት በላይ syntax ኡ ራሱ ከቅማንተኛ ነገር እንትን የሚለው። እዚህ ጋር ለማጠቃለል ግዕዝ የቀደሙ የኦሪት እምነት ተከታይ ቅማንቶች ለሃይማኖት አገልግሎት ተጠቅሞበታል። ለምሳሌ ምን ይላል መሰለ? ለምሳሌ አድኅነኒ እግዚኦ እምብእሲ እኩይ ወእምሰብእ ዐማፂ ይልና ከዛው ቀጥሎ እዛው ላይ በአንድ አረፍተ ነገር ጋብሊኪ ኒፈዛ ሸቤ ይላል። አሁን የመጀመሪያው አድኅነኒ እግዚኦ እምብእሲ እኩይ ወእምሰብእ ዐማፂ የሚለው ከክፉ ሰው ከአማጺ ሰው አድነኝ ይልና ግዕዝ ነው። ቀጥሎ ምን አለ? ጋብሊኪ ኒፈዛ ሸቤ አለ። አየው ምን ማለት ነው? ከነገር ሁሉ የሚያወጣን ይሁን ከእንደዚህ አይነት ክፉ ሰዎች ማለት ነው። አየው ከነዚህ እንትን መዝሙር፣ I think መዝሙር 39 ላይ ያለው ይመስለኛል። 39 ነው፣ 139፣ እንደዛ፣ ልክ እንደዛ ማለት ነው። ከዛ የሚያወጣን ይሁን አለ። አየው፣ በእንትን ጨመሩት በራሳቸውን። ጋብሊክን ይፈዛ ሸቤ አለ። ከዚህ ነገር ሁሉ ከነገሩም ሁሉ የሚያወጣን ይሁን አለ። በግዕዙን አሟልቶ በቅማንተኛ ወይም በቋርኛው ቋንቋ ፈጸመ፣ ጨረሰው ማለት ነው። እነዚህ ሁሉ የአማራን ቅማንትነቱ ማለት የአማራን ከቅማንትነቱ ወጥቶ አዲስ ማንነት መያዙን ያሳያል። እዚሁ ለምሳሌ አንድ ላነብል እችላለሁ። እዚህ ጋር ቀጥታ ግዕዙን እንዴት አድርገው ቀላቅለው እንደሚያነቡት ማለት ነው። ምን ይላል? ወነጸረ እግዚአብሔር ላዕለ መስዋዕቱ ወላዕለ ጸሎቱ ወላዕለ ቁርባኑ ይልና ቀጥሎ ምን ይላል? እንትኑን ያመጣዋል። ቅማንተኛውን ወይንም የቋረኛውን ያመጣና አቤል መስዋዕት ሰመረኛ፣ ዳዊት ጸሎት ሀረገኛ፣ ዳንኤል ስግደት ከለብትኛ፣ ኒ ከለብታ ሸቤ አለ። እኛ ሸቢን የምንለው ማለት ምን ማለት ነው? የአቤልን መስዋዕት የሰመረ ወይም የወደደ፣ የዳዊትን ጸሎት ያሳረገ፣ የዳንኤልን ስግደት የተቀበለ የእኛንም ይቀበልልን፣ እኛንም የሚቀበልልን ይሁን ነው የሚለው። ስለዚህ ግዕዝን የተጠቀሙት እነማን ናቸው? የቀደሙ ሕገ ኦሪት የሚጠቀሙ የነበሩ ቅማንቶች ናቸው። ሕገ ኦሪትን የሚከተሉ ሰው በዛ ዘመን ለሃይማኖት አገልግሎት እንደተፈጠረ፣ ከዛ ደግሞ በመንግስት ስርዓት እንደተጠቀሙበት የመንግስት አድርገው በዛ መንገድ የመጣ ነው ግዕዝ። ግዕዝ የመጣው ከነዚህ ከቀደሙ ቅማንቶች ነው። ሌላ ቦታ አልመጣም። ይህ ፈጠራ ነው። So ይሄ በደንብ አድርጎ የአማራና የቅማንትን ወይም የቀደሙ ኢትዮጵያን እዚህ የነበሩ ህዝቦችን እንትን ያሳያል፣ ግንኙነት ያሳያል። Thank you.
መልካም ዘንድር፣ እንግዲህ እንደ መግቢያ በአማራና በቅማንት መካከል ያለውን ዝምድና በጣም ሰፊ ጊዜ ወስደህ ማብራሪያ ሰጥተህበታል። ለማብራሪያው አመሰግናለሁ። ውድ አድማጭ ተመልካቾቻችን ከልብ አዳምጣችሁ የራሳችሁንም አስተያየት መስጠት ትችላላችሁ። ምናልባት በዚህ ጉዳይ እኔ መጨመር የምፈልገው ሀሳብ የለም፣ ግን ቅድም አንድ ነገር አንስተህ ነበረ ስለ ጀከረንቲ ወይም ቅዱስ ሚካኤል በቅማንት እንዴት እንደሚከበር ብዙ ጊዜ አነሳዋለሁ። ሰኔ 12 2012 ዓመተ ምህረት ወደ ጭልጋ አካባቢ ሂጄ ነበረ። የዓመቱ የጸሎት መዝጊያ ይመስለኛል ያን ፕሮግራም። አጋጣሚ አርብ ቀን ነበረ ሚካኤል ይመስለኛል፣ ካልተሳሳትኩ ቆጥሮ ማግኘት ይቻላል። ግን አርብ ቀን በቅማንት ጸሎት ስለማይደረግ ሐሙስ ነበረ ፕሮግራሙ የሆነው፣ ወደፊት መጥቶ ማለት ነው። አንድ ቀን ወደኋላ ተስቦ ወይም ደግሞ ሮብ ከሆነም ሐሙስ ነው የሚያደርጉት፣ ሰኞ ከሆነም ማክሰኞ ያደርጉታል። በነገራችን ላይ በቅማንት ሕዝብ በዚህ በሕገ ልቦናው የጸሎት ቀናት የተለዩ ናቸው። ለምን እንደሆነ እሱን ሌላ ጊዜ እንመጣበታለን። ራሳቸውን የእምነቱን ተከታዮችና የሃይማኖት አባቶችን ጠይቀን ማለት ነው። እና ያን በጣም ትልቅ በዓል ደግሞ ትልቅ የጸሎት ሰዓት እንደነበረ ለማስታወስ ያክል ነው። ምናልባት እንግዲህ የአማራ ሕዝብ ሴም ነው እያሉ የሚናገሩ ሰዎች፣ በተለይ የአማራ ልሂቃን፣ ብዙ ጊዜ አይተህ ከሆነ መጽሐፍ ቅዱስ ኦሪት ዘፍጥረትም ኦሪት ዘጸአትም ሌላውም አካባቢ ስለ ሴም ሕዝብ ሲያነሳ ስደተኛ፣ ከቦታ ቦታ ተንቀሳቃሽ ምናምን፣ የሌላውን ርስት ሂዶ እየቀማ የሚኖር ምናምን አይነት ነገር ነው። ለምሳሌ አሁን ሙሴ ግብፃውያንን፣ ማነው እስራኤላውያንን ከግብፅ ሲያወጣ የነበረውን ሂደት ምናምን ስታነሳ፣ እና አብርሃም ራሱ ወደ ከነአን ምድር ሂደው እንዴት እንደተቀመጡ፣ እንደውም የከነአን ምድር የተቀደሰች ምድር ነው፣ ወደ ተባረከችው ምድር አስገባችኋለሁ፣ እሷን ወርሳችሁ ትኖራላችሁ፣ እነሱ ይሰደዳሉ፣ ይፈናቀላሉ የሚል ነው ያለው። Even ራሱ ይህ አስተዳደራዊ መዋቅሩን ሁልጊዜ እንደምናነሳው ዮቶር ለሙሴ እንዴት ነው ያስተማረው? የስልጣን እርከንን በ50 አለቃ፣ በ100 አለቃ፣ በሻለቃ ዛሬ የዓለም መንግስታት ሁላ የሚጠቀሙበት። እና አንዳንዴ እነዚህን ታሪኮች አፍኖ ለማስቀረት የሚደረገው የራስን ከፍ ከፍ ማድረግ ከምን አንጻር የመጣ ነው የሚለው እሱም በተደጋጋሚም ስላነሳ ነው። እኔ ከዚህ አንጻር ሰው ራሱ ቆም ብሎ ቢያየው ብዬ አስባለሁ። አንዳንዴ ደግሞ አሁን ክርስቲያን የሆነው ህዝብ፣ especially ሴም ነኝ ብሎ የሚያስበው ህዝብ፣ የክርስትና እምነትን ከመቀበሉ በፊት ምን እምነት ይከተል ነበር ብለህ ብትጠይቅ መልስ የለም። ለምሳሌ ጥንታዊ ህዝብ ነው፣ እዚህ ነው የኖርነው ምናምን ይልህና እምነቱ ምን ነበረ ስትለው የክርስትና እምነት በ4ኛው መቶ ክፍለ ዘመን ወደ ኢትዮጵያ የገባው አይደል? ስለዚህ ከዛ አንጻር ከዛ በፊት እምነቱ ህዝብ ከዚህ ከቆየ ምንድን ነው ስትለው መልስ የለውም። ስለዚህ ወይ ህገ ልቦና ነው ወይ ህገ ኦሪት ነው፣ ስለዚህ ወይ ቅማንት ነው ወይ ቤተ እስራኤላዊ ሆነ ማለት ነው። ሌላ መልስ የለውም። መጣው የሚሉትም ከዛ አንጻር ይመስለኛል። መጣን የሚሉት ከዚህ አልነበርንም ብለው ለመከራከር ያመቻቸው ዘንድ እንደዛ ነው እኔ የሚመስለኝ። ምናልባት ከዚህ አንጻር እንግዲህ በተለይ የቦታ ስያሜው፣ አንዳንድ የአረፍተ ነገር መዋቅሮች፣ የቃላት መወራረስ ምን ያክል የህዝቡ አንድ እንደሆነ ማሳያ ናቸው ተብለው የተነሱት ማሳያዎች እኔ ተቀብያቸዋለሁ። በራሴም እንግዲህ የተረዷቸው አሉ። አይተህ ከሆነ ደግሞ ብዙ ጊዜ አማራ ልሂቃን ወይም ደግሞ የአማራ ተወላጅ ነን የሚሉ ሰዎች የተወለዱበትን አካባቢ ጠይቃቸው የቦታውን ስም ይነግሩና ትርጉሙ ምንድን ነው ስትላቸው፣ እንዴ የቦታ ስም ደግሞ ትርጉም አለው እንዴ ነው የሚሉ። ግን ያለ ትርጉም የሚወጣ ስም የለም። የቦታ ስም ትርጉም አለው እንዴ? ዝም ብሎ በቃ ስም ነው፣ እንዴት ነው ስም ትርጉም ይኖረዋል ይላል። እንደዛ ነው የሚሉ። አያውቁትም። ምክንያቱም አይጎረብጣቸውም፣ ለምደውት ነው፣ ለምደውታል፣ የራሳቸው ነው። ከዛ ህዝብ የተቀየሩ ስለሆኑ ከዛ አንጻር ነው እኔም የተረዳሁት። ወደሚቀጥለው ጥያቄ ልለፍና ቅድም ካነሳው ማሳያ አንጻር በአማራና በቅማንት መካከል ያለው አንድነት በዚህ ደረጃ ከሆነ አማራው ከቅማንትነቱ ወጥቶ እንዴት በዛው ሊቀር ቻለ የሚለው ሌላ ጥያቄ ነው። እንዴት አልተመለሰም? በወቅቱ ሃይማኖቱን ለመጫን ለማስረጽ ሲባል በኃይልም በፍላጎትም ሆኖ ሊሆን ይችላል። ግን በኋላ ዲሞክራሲ የሚባለው ነገር እየመጣ ሲሄድ እምነቱን ማንም አይቀማውም። ክርስትና ቅማንትም 98% ኦርቶዶክስ ነው አሁን ባለው ሁኔታ። ይሄ ህዝብ እንዴት በዛው ቀረ የሚለው ነው ትልቁ ጥያቄ። ቅማንትነቱን ሳውስ እንዴት ነው እያዩ ያለው ህዝቡ ማለት ነው። ሊቃኑ ይታወቃል። የሊቃን ጉዳይ በዚህ በፊትም ስላነሳ ነው ችግር የለውም። ህዝቡ ግን እንደ ጥቅሉ ቅማንትነቱ እንዴት ነው የሚያየው? እንዴት በዛው ወጥቶ ቀረ የሚለውን ብታነሳው ደስ ይለኛል። መቀጠል ይችላል።
Okay፣ ለዚህ በርካታ ማብራሪያ ይኖራል። I think የአማራ ልሂቃን ራሱ ጤነኛ ልሂቃን ቢኖር በአማራ በኩል መጥተው ይሄንን ራሱ ከኛ ጋር ቢያወሩና ቢነጋገሩ ደስ ይለኛል። የበለጠ እንትን ሊያደርጉት ይችላሉ። እነሱ ሸምጥጠው ነው የሚክዱት። እኛ ቅማንት አልነበርንም ምናምን አይነት ነገር ነው። ቢሆንም ወይ ደግሞ እንዲህ ነው ምናምን እሱን ተውት እርሱት ምናምን የሚል ነገር ነው የሚያመጡት። Anyways ምንድን ነው፣ እንዴት ነው በዛው የቀረው? አሁን ቅማንትነቱን ቀርቷል ወይስ አሁንስ ራሱ ቅማንትነቱን ረስቶታል? ምንድን ነው ዛሬ ላይ ቅማንትነቱን እንዴት ያየዋል የአማራ ህዝብ የሚለውን የሆነ ነገር ላንሳ። እንግዲህ አማራው ከ13ኛው መቶ ክፍለ ዘመን ጀምሮ እስከ ደርግ ዘመን ራሱን consider የሚያደርገው ደርግ ከመምጣቱ በፊት በነበረው ማለት ነው። እነ መኮንን፣ ራስ መኮንን፣ እነ ራስ መኮንን ያለምንም መሸማቀቅ ቅማንት ነን ያሉበት ለቅማንት የነበራቸው እይታ ነው። ቅድም በደንብ አድርጌ አብራርቼዋለሁ። ቅድም ማለት ነው። So የተጠመቀ ቅማንት ነን ብለው ነው የሚያምኑት እንጂ ልዩ አማራ የሚባል ብሔር ነን ብለው አያውቁም። አማራው ራሱን ብሔር አድርጎ ያውቃል። ይህም መከራከር ይቻላል ማንም ካለም። አማራው እኔ አንድ ህዝብ ነኝ፣ ሌላ ህዝብ ነኝ፣ የሆነ የራሴ የብሔር ማንነት ያለኝ የሆነ ህዝብ ነኝ ብሎ ያውቅ። በክርስትና ማዕቀፍ የተጠመቀ ህዝብ በሙሉ የቀደመው ቅማንት ተጠምቆ አማራ እንደተባለ ያውቃሉ ማለት ነው። ያውቃሉ። ይህን አሳምሮ ነው የሚያውቀው በዛ ጊዜ የነበረው ማለት ነው። ህብረተሰቡ even ያጠመቁት ሰዎች ራሱ ይህንን ያውቃሉ። ቀደም ብሎ የነበረው እነ ተንከሲስ ኃይለስላሴ ከመምጣታቸው በፊት እንደዛ ነው የነበረው። ያን ያክል ችግር እንትን አልነበረውም። በቃ ቅማንት ቀስ በቀስ die out እንዲያደርግ ይፈልጋሉ። ግን በከፋ መንገድ የሆነ ነገር ለማድረግ ራሳቸውን ማሸማቀቅ መስደብ አይፈልጉም። ቅማንትን መስደብ ራሳቸውን መስደብ እንደሆነ ስለሚረዱት ማለት ነው። So ነበረ። እንግዲህ አማራ ማለት በክርስትና ተጠምቆ ወይም በክርስትና ተጠምቆ አማርኛ የለመደ የቀደመ ቅማንተኛውን የጣለ ቡድን እንደሆነ ራሳቸውም ያውቃሉ። የአባቶቻችን ቋንቋ ነው። የአያት ቅማንት የሚሉት ለዛ ነው። የአያት የቅማንቴ ነው እሱ ምናምን የሚልህ ለዛ ነው። በቃ ይህንን በደንብ አድርጎ ያውቃል ማንኛውም አማራ፣ በተለይ ገበሬ የሆነ አማራ፣ ትልልቅ ህዝብ በቃ ባለው trend ኡን በ oral tradition ኑ ዝርያውን፣ አመጣጡን፣ ታሪኩን እየነገረ ባስተምረው በዛ በማህበራዊ አስተምረው ያሳለፈ አማራ ያውቃል። ይህንን ለማድበስበስ የሚሞክሩት ደብተራዎቹና በዚህ በእንትኑ ውስጥ ያሉት በፖለቲካ ውስጥ ያሉ አካላት ናቸው። በኋላ ደግሞ አሁን ይሄ ዝም ብሎ የእንትን fake ትምህርት ተማር ነው የሚሉት፣ ምንም ትምህርት ሳይገባቸው ወረቀት ዲግሪ ምናምን የያዙ PhD ም ሊሆኑ ይችላሉ፣ ፕሮፌሰር ምናምን የሚል ብዙ ደንቆሮ ሞልቷል። ዛሬ ይህንን ሸምጥጦ የሚክድ ማለት ነው። እንደዛ ካልሆነ በስተቀር አማራው majority ው ይሄን ያውቃል፣ ይሄን ያውቃል። ግን ለመመለስ it's very difficult አሁን ማለት ነው። ቅማንት ነኝ ማለት አይችልም። ቅማንት ነኝ ያለው ጎንደር ያለ ህዝብ ቅማንቱ ማለት ነው ምን እየደረሰበት እንደሆነ ያውቃል ዛሬ ድረስ ማለት ነው። አንዳንዱ በሃይማኖት ተገደው እንዳትናገሩ ቅማንትነታችሁን፣ በቃ ከተጠመቃችሁ ምንም አይ ቅማንት ነኝ እንዳትሉ አደራችሁን፣ መሐላ ምናምን ሁሉ እየማሉ ማለት አውግዘናችኋል እየተባሉ ሸዋ እንደዛ አድርገው ነው የያዙት፣ ጭምድድ አድርገው ማለት ነው። ሌላው ቦታም እንደዚሁ ማለት ነው። አንገቱን አቀርቅሮ እንትን ራሱን አግልሎ ለብቻው ቁጭ ብሎ እንዲኖር ያደረጉት ማለት ነው። ሲል ዛሬ አማራ ውስጥ ብዙ ቅማንቶች አሉ፣ ራሳቸውን በደንብ የሚያውቁ ማለት ነው። እንዳይናገሩ ችግር ስለሆነባቸው ዝም ብለው የሚኖሩ ማለት ነው። እነዚህን ማየት እንችላለን ማለት ነው። እንግዲህ እኔና አንተ እስላምና አማራ የሚለው አባባል በአማራው ዘንድ በሰፊው እንትን ይደረግ ነበር፣ ተግባር ላይ ይውላል። ጎጃም ብትሄድ እንደዛ ነው። ሌላም ቦታ ጎንደርም እንደዛ ነው። በቃ እኛ እንደዛ ነው የሚባለው። ምን ማለት ነው? አማራነት ክርስቲያንነት እንደሆነ ከየት ነው ክርስቲያን የሆነው? ከቀደመ ሕገ ልቦና፣ ከቀደመ ሕገ ኦሪት ክርስቲያን የሆነ ቅማንት ማለት ነው። ክርስትናን የተጠመቀ ቅማንት ነው። ያ ግን ምን አደረጉ? ጫና የመጣው ምንድን ነው ችግሩ? ይህን የተጠመቀ በክርስትና የተጠመቀን ቅማንት ወይንም የቀደመ ሕገ ልቦናና ሕገ ኦሪት እምነት ተከታይ ህዝብ የመንግስት ተከታይ ያደረጉትና የሰለሞን ዘር ነው አሉት። እብደቱ መጣው እዚህ ጋር ነው። የሰለሞን ዘር ነው አሉት። የፈለገ ቢሆን የአማራ ህዝብ ሰለሞናዊ ነህ ቢል አይቀበለውም፣ አያምነውም፣ አያውቁትም ሲጀመር። ይገርማቸዋል ራሱ አንዳንዴ ይስቁበታል። የምን ሰለሞን ነው እዚህ የነበርን ነው የሚሉት። በፍጹም ሰለሞን ምናምን የሚለውን እንትን አይረዱትም፣ አያውቁትም። ይህን የሚያወራው ይሄ ደብተራው ነው የሚጽፈው ምናምን፣ ህዝቡ ሌላው ያለው ሌላ ነው። አይገናኙም እኮ ደብተራውና ተራው ህዝብ ስለ ቅማንትና ስለ ራሳቸው ታሪክ አይገናኙም። ያኛው የውሸት ታሪክ ይክባል፣ እነዚህ የእውነተኛውን ታሪክ ይዘው የሚቀጥሉት ገበሬዎቹ፣ ህዝቡ ማለት ነው። ተራው ህዝብ እንደዛ ነው የሚረዳው። ይህንን በደንብ አድርገን መረዳት እንችላለን ማለት ነው። ሌላው አማራ የሆነው ቅማንት የቀደመ ማንነቱን ይወደዋል እንጂ አይጠላው። የትም ቦታ ሄደ except የደቡብ ጎንደር የፋርጣው ተንከሲስ ቡድን ካልሆነ በስተቀር ማለት ነው። እሱ ነው ትልቁን መርዝ እየረጨ ያለው ለሌሎችም ማስተማር የጀመረው። ዛሬ ወሎየው እንኳን ቅማንት እንዲጸየፍ አንዳንዱ ነው፣ ሁሉ አይደለም። By the way ወሎየዎች ብዙ ያና ሌላ ቦታ መርዝ በቃ ቅማንት ምናምን የሚለውን ወጥቶ በሚዲያ እንዲናገር ሌላ ቦታ ያለ ማለት ነው። ጎጃሜው ራሱ አንዳንዴ እንዲናገር ምናምን አልፎ አልፎ ማለት ነው። አሁን እንደዛ የሚያደርጉ የለም። ወደዛ ያመጡት እነዚህ ሰዎች ናቸው፣ መርዘኞች ማለት ነው። ዛሬ አማራውን እርስ በርሱ ከፍለው የሚያፋጁትም እኮ ይሄ የደቡብ ጎንደር ተንከሲስ ቡድን ነው። ለአማራው ራሱ ጤና የማይሰጥ ቡድን፣ የተረገመ የግል ጥቅሙን የሚያሳድድ የብዝበዛ ቡድን ነው፣ ልሂቃን ቡድን ነው። በነገራችን ላይ የደቡብ ጎንደር ህዝብ ሙሉ ማለት አይደለም። It's not ተንከሲስ ቡድን አለ ትልቅ ትስስር የፈጠረ፣ ከዚህ በፊት አብራርተነዋል። እሱ ማለት ነው እንግዲህ ዘሩን ሲቆጥር እንዳረሳው የምታየው፣ ቅማንትነቱ እንዳረሳ የምታየው አማራው ዘሩን ሲቆጥር ምን ይላል? ልጅ፣ አባት፣ አያት፣ ቅድማያት፣ ቅማያት፣ ቅማንት ይላል። በቃ አለቀ እኮ። ይሄ ቃል በቃል ነው የሚነግርህ። በራሱ ቋንቋ በራሱ ባህል ውስጥ አለ ማለት ነው። ይህንን ተመልከተው። ሌላው ሲያወራም የሆነ ነገር ሲል ይሄን እንዴት አገኘህ? ይሄ ከጥንት ከአያት ከቅማንት የመጣ ነው ነው የሚልህ። ግልጽ ነው እኮ። የሆነ አንዱ ፋኖ ወጥቶ ሲያወራ ይታል። ይሄን ከየት አመጣ? ይሄ ድሮ ከአያት ከቅማንታችን የመጣ ነው አለ። አለቀ። እንግዲህ አያት ቅማንታቸው ቅማንት ነው። በቃ ከአያት ቅማንታችን ነው የሚሉት። ይሄ ደግሞ ቅማንትነታቸውን በደንብ አድርገው ነው የሚወዱት። አይጸየፉትም። ቢጸየፉት ይሄንን አይሉም፣ ይሰርዙት ነበር። አይናገሩትም፣ አይወዱትማ። Love it፣ በደንብ ነው የሚወዱት። እና ይሄንን ማየት ትችላለህ። ሌላው ብዙ የሸዋ አማራ ዛሬ ድረስ ቅማንትነቱን ያምናል። ሸዋ ያለ አማራ ነው የሚለው ቅማንትነቱን ያምናል። በበርካታ ቦታ ያለው ጎጃም ብትሄድም ይሄንን ያውቃሉ በውስጣቸው ማለት ነው። ለህዝቡ ነፃነት ቢሰጥ ህዝቡ ምን እንደሚል እናውቃለን። ልሂቃኑ ነው ትልቅ ችግር የሚፈጥረው ማለት ነው። እነ ገዱ እኮ ናቸው ይህን ሁሉ ያበላሹት። ሌላው በቅማንተኛ የተሰየሙ የቦታ ስያሜዎችን ሳይቀይራቸው ቀረ። ማንም አልቀየረም። ቋሪት ሄደህ ቋሪት የሚለውን ለምን አልቀየረውም? ቋሪት ከባቢ ድኩል ካና የሚል አለ። የድኩላ እንጨት ዛፍ ማለት የድኩላ ዛፍ ለምን አልቀየሩትም? እሱ ድኩል ካና አማርኛ ምንም ትርጉም የለውም፣ ግዕዝም ምንም አይደለም፣ ኦሮምኛም አይደለም። ለምን ይዘውት ቀጠሉ? በቃ they are happy with it, they are okay with it። በጣም ይመቻ፣ ምንም እንትን የላቸው። ለምን? ቅድም እንደነው ቀደም ብዬ እንዳነሳሁት የራሳቸው የአባቶቻቸው ስም ነው። በቀደመ በእነሱ በራሳቸው ቋንቋ ነው። እነሱ ቅማንት እያሉ ያወጡት ስያሜ ስለሆነ ዛሬ አማራ ሲሆኑ የሚሰርዙት ስም የለም። አንተ ከበደ ከተባልክ ሌላ ቋንቋ ብትማር ከበደነት አይቀየርም፣ ስምህ ስለሆነ ማለት ነው። ያን ስም መቀየር አልፈለጉም። እንደዛ ነው ይዘው የሄዱት። ጮቄ ማለት ምን አማርኛ ነው? የሆነ maybe እዛ አካባቢ አማርኛ የሆነ ደብረገነት የሚባል ስም አይቻለሁ። ከዛ ውጭ ብዙ የቅማንተኛ ስም ነው፣ ማንም አይነግርህም። ስለዚህ ያንን ስም እንዳለ ሞጣ፣ አዴት፣ ቋሪት፣ ሌላ መዓት ስም አለ። እሱን ይዘው መቀጠላቸው ራሱ ምንድን ነው የሚያሳየው? ምንድን ነው የሚያሳየው? ይሄ ለቅማንትነታቸው ያላቸውን ክብር፣ የአባቶቻቸውን ታሪክ እንዴት መጠበቅ እንዳለባቸው ስለሚያውቁ ነው። ደብተራው መጥቶ ቢቀይረውም እንኳን በድሮ ስሙን እየጠሩት የሚሄዱት ያን ማየት ይችላል። ሌላው ደብተራው ምን አለ መሰለ፣ ደብተራው በእንትኖችን ይሄ አማራ ለመፍጠር ከዚህ ከቀደመው ቅማንት አማራ ሲፈጥር ምንድን ነው ያደረገው መሰለ? የዛግዌ ስርወ መንግስት ከባቢ ያሉትን ለማጣል ሌሎችን ማለት ነው። አገዎቹ ራሱ በዛ አካባቢ እንትን እንዳይሉ ለማድረግ ምን አለ? ጋኔን መሃሮሙ ልሳኖሙ ለሰብአ አገው ብሎ እንትን ጽፏል። ግን ጋኔል መሃሮሙ ልሳኖሙ ለሰብአ ቅማንት ብሎ አልጻፈም። እንደዛ ካለ ራሱን መስደብ ነዋ። አገውን ነጥሎ ነው መስደብ የፈለገው። ቅማንቱን አልሰደበም። እንዲህ ብሎ ቅማንትን ተሳድቦ አያውቅም። የለም። በኋላ አሁን ቅርብ ጊዜ ኃይለ ሥላሴ ዘመን መጥቶ ነው ቅማንት አይጸድቅም፣ ቅማንት እንደዚህ፣ ቁንዳሌ ቅማንት የሚል ነገር የጻፉት እኮ። ከዛ በፊት እንዲህ የለም። እነዚህ በኋላ ነው የፈጠሩት። ቅድም እያልኩ ነው። ኃይለ ሥላሴ ነው መርዙን የረጨው። የኃይለ ሥላሴ የልጅ ልጆች ናቸው ዛሬ እነ ገዱ እነ ምናምን ይሄን ነገር አምጥተው አማራና ቅማንት ልክ ጠላት እንደሆነ አድርገው የሚረጩብን ማለት ነው። ያንን መረዳት እንችላለን ማለት ነው። አሁንም ይሄም በኃይለ ሥላሴ ዘመን ነው የዳዊት መዝሙረ ዳዊት አንድምታ ብሎ የተረጎሙ ማለት ነው። በኋላ ኃይለ ሥላሴ ያላደረገው ነገር ምን ብለው ጻፉ መሰለ? ልክ እንደ ጎንደር ቅማንት ላይጠመቅበት፣ ላይቆርብበት፣ ላይቀበርበት ቤተክርስቲያን ሲሰራ እንዲኖር ይላል መዝሙረ ዳዊት ምዕራፍ 16 የሆነ ቁጥር ሲተረጉም ማለት ነው። አንዱን አንድ አረፍተ ነገር ሲተረጉም ሰው ልክ እንደ ጎንደር ቅማንት ሲል ምን እያለ ነው? የሸዋ ቅማንት ያን አያደርግም፣ የወሎ ቅማንት አለ ማለት ነው። የ already ቤተክርስቲያን አለው፣ ይቀበርበታል፣ ይቆርብበታል፣ ይጠመቅበታል እያለ ነው። የጎጃሙ ይጠመቅበታል፣ ይቆርብበታል፣ ይቀበርበታል እያለ ነው። የጎንደሩ ቅማንት ግን እስከ ዛሬ አልለቀቀም ቅማንትነቱን። ይኸው ነገረ። ይሄ ራሱ ምንድን ነው የሚያሳየው? ይሄን የሚነግርህ everywhere ቅማንት የነበሩ መሆናቸውን፣ እነሱ ራሳቸው ቅማንት እንደነበሩ፣ ነገር ግን ሃይማኖታቸውን የጣሉ አማራ ሆነዋል፣ ያልጣሉ ደግሞ ይዘውት እንደቀጠሉ ይሄንን ያሳያልን ማለት ነው። ሌላው ቅማንትን ማሳደድ የጀመረው ኃይለስላሴ መሆኑን ማየት ይገባናል። በዚህ ምክንያት ነው አሁን ጥላቻ ዘርቶ አማራው በቃ ዝም ማለት እንትን ያለው የመረጠው። ከዚህ በፊት ነግሬያለሁ። በሆነ ጊዜ የሆነ የአማራ ቀበሌ ነው የሚባል ቀበሌ ሂደው ልጆቹ በ2005 2004 ይመስለኛል ስለ ቅማንት ጥያቄ መስበክ ጀመሩ። የአስተዳደር እንዲመሰረት፣ ቅማንት ራሱን በራሱ እንዲያስተዳድር። እዛ የነበሩ አማራዎች ሲያዳምጡ ሲያዳምጡ ቆዩና የቤተ ክርስቲያን እንትን ከቅዳሴ መልስ ስለነበረ ሲፈርስ አንዱን እንትን ሲያስተምር የነበረ ቅማንት ተከትሎት መጣ። አንድ ትልቅ ሰውና ምን አለው? ልጄ አሁን የእውነት እየገፋችሁ ነው? አዎ። ጥያቄ ይመለሳል አሁን ይሆናል እናንተ? አዎ። በሉ ቅማንት እውቅና ካገኘና አስተዳደር ከመሰረተ እኛም ቅማንት ነን፣ ከተሸነፋችሁ ግን አማራ ነን አሉት። እንደዛ ብለው ሄዱ። እንዲህ ነው ያሉት። ይሄ በደንብ በዚህ መንገድ የቀጠለ ነው ማለት ነው። ይሄ ምን ያሳያል? አሁን የቅማንት ጥያቄ ጠንክሮ መቀጠል እንዳለበት የሚያሳይ መልእክት ነው ይሄኛው። ይህን ማየት እንችላለን። እንግዲህ በግድ አጥምቋል። ማን? ኃይለስላሴ። ዮሐንስ የጀመረውን ኃይለስላሴ ነው የቀጠለው። ዮሐንስ በጥላቻ ተነስቶ አድርጎታል። ኃይለስላሴ ግን የመጨረሻ ቅማንት መጥፋት አለበት ብሎ አጥፋቸው ብሎ አዞ ለናሞራ ውብነህ ልኮ ጦር ሁሉ መሳሪያ አስታጥቆ አስሞክሯል። አልሆነም። በኋላ ደግሞ በተለያየ መንገድ ስራ ሰርቷል ማለት ነው። በግድ ማጥመቅ፣ በድግናዎች ውስጥ ቤተክርስቲያን እየመጣ በግድ ቤተክርስቲያን ሰርቶ ሄድና ላይኖርበት፣ ላይቆርብበት፣ ላይቀበርበት ብሎ ያጻፈው ይሄ ነው። እንዲህ እያደረገ የሰራ ለቅማንት ያ ሁሉ የደብተራ ስድብ የተሰጠው በዘመነ ኃይለ ሥላሴ ዘመን ነው። ይህም ሁሉ ስድብና መዋረድ ማንቋሸሽ የመጣው ማለት ነው እንጂ እንደዛ አድርገው አያውቁ። ግፋ ቢል እነዛ ጉዶች ብለው ዝም ነው የሚሉት እንጂ እንዲህ አይነት ስድብ ተሳድበው አያውቁ። እነዛ የቀደሙ ብለው ላለመጥቀስ የሆነ ነገር ዝም ይላሉ። ምክንያቱም ከተጠቀሰ ችግር አለ ብለው ማለት ነው። ባለፈው እንዳነሳሁት ሌላው forceful የሆነ assimilation እንዲደረግ ተጥሯል። ብዙ አንዳንዱ systematic ሴቶቻቸውን በደንብ እያገባችሁ እንትን በሉ ብሎ የተለየ ነገር እንደሆነ ቅማንት የቅማንት ሴት አድርጎ ያስተማሩበትና ሙሉ በሙሉ ቅማንትን assimilate አድርገው ለማጥፋት የሄደበትን መንገድ ማየት እንችላለን በኃይለ ሥላሴ ዘመን። እንግዲህ ከዛ በኋላ ኃላፊነቱን ተቀብሎ ይሄንን የድፍትርና ክፋት የፈጠረው የፋርጣ ደብተራ ነው። ያ ባንዳ ማለት ነው። ጎንደር ላይ የተቀመጠው ባንዳ እሱ ነው ስራ የሰራው። ቅማንት ጆሮ እንዲህ ያለ ነው፣ የእንጨት ልጅ ነው፣ የሬት ልጅ ነው፣ የሰሳ ልጅ ነው የሚል ትርክትና ስድብ ይሄ ከግብፅ መጣ የነገደ ዳን እያለ የጻፈው ያጻፈው እንትን ያስወራው ይሄ ነው። ይሄ የፋርጣ ቡድን ነው። ከዛ ውጭ ጎጃም ብትሄድ ስለ ቅማንት መጥፎ ነገር አሰማም። ሸዋ ብትሄድ ስለ ቅማንት መጥፎ ነገር ሲወራ አሰማም። ወሎ ብትሄድ እንደዛ ሲወራ አሰማም። አሁን የወቅቱ የፖለቲካ ትኩሳት መጥቶ የወያኔ ተላላኪ ምናምን የሚል ነገር ካላወሩ በስተቀር ማለት ነው። በፍጹም እንደዛ የለም። ለምን ቅማንትን ያውቁታላ። የእነሱ የቀደመ ማንነታቸው ነው፣ አክብረውት ነው የነበሩት። ይህን ትልቅ ስራ የሰራው የፋርጣ ተንከሲስ ቡድን ነው። ለዛ ነው ለቅማንት መሰረታዊ ጠላት ነው ከተባለ የፋርጣው squad የተንከሲስ የደብተራዎችና የሌጣን ቡድን ነው ብዬ በተደጋጋሚ የምናገረው ለዛ ነው። ይሄ ነው ከኃይለ ስላሴ ከባንዳነቱ ወጥቶ ከኃይለ ስላሴ ጋር ሆኖ ስራ የሰራው ማለት ነው። በቅማንቶችን ትልቅ ስራ የሰራው ይህንን በደንብ አድርጎ መረዳት ያስፈልጋል ማለት ነው። ዛሬ ድረስ ቀጥሏል። ነገር ግን አማራው እንደ ህዝብ ቅማንት ላይ ጥላቻ የለበትም። አማራው እንደ ህዝብ ተራው ህዝብ ሂድ ዝም ብለህ ምንም የማያውቀው ገጠር ሂድና ስለ ቅማንት ጠይቀው ጥሩ ነገር ነው የሚነግርህ። እንዲያውም ቀስ ብሎ በጀሮ እንዴ አንተ እኮ እነሱ እኮ አባቶቻችን ናቸው፣ ይሄ እኮ ድግና ይሄ እነሱ ነበረ ድሮ የመጸለያ ቦታቸው ግን አይነገርም፣ ነውር ነው፣ ዝም በል ብለው ይነግሩሃል እኮ በደንብ ነው የሚነግሩህ። ይሄን they know it very well። ይህን በደንብ እናውቃለን። እና ልሂቃኑ መሆኑን ልሂቃኑ ነው አላፈናፍን ብሎ እንዳይናገር ያደረጉት ማለት ነው። ቅማንትነቱን እንዳይገልጽ እንትን እንዳይኮራበት እንዲሸማቀቅበት ለማድረግ የሚጥሩት ማለት ነው። So ጥያቄያችን ሲነሳ የቅማንት ጥያቄ ሲነሳ ብዙ አማራዎች የወንድሞቻችን ጥያቄ ሊነሳ ብለው ሲታገሉ ነበር። አብረው ገንዘብ ሲያወጡ ምናምን እነገዱ ናቸው ጽንፈኝነትን የፈጠሩት። በቃ ቅማንት አስተዳደር የሚመሰረት ከሆነ አሉ በሰላማዊ መንገድ መመስረት የለበትም። በደንብ መጨፍጨፍ አለበት። ከአማራው ጋር ሆኖ ደግሞ በደንብ መጋደል አለበት። ከአማራው ጋር ከተጋደለ አማራው ወገኔ ብሎ አይሄድም፣ ተዳምቷል። አየሁ አይደለ? ቅማንቱም አማራው ወንድሜ ብሎ አይሄድም፣ ስለ አዳማ ነው። ስለዚህ እንዳይገናኝ አድርገን ነው። ከተገናኙ ቅድም ያልኩህ ሁሉ ነገር ስለሚተዋወቅ አማራ ወደ ቅማንትነቱ ወደ ቀደመው ይመለስብናል ነው ትልቁ ችግራቸው ነው። እነገዱ በዚህ calculation ነው የሰራው። ይሄን በደንብ አድርጎ ማወቅ አለበት የአማራ ህዝብ። ይህን ሴራ ነው በደንብ ማወቅ ያለበት። ከወንድሙ ከቅማንት ጋር ለመነጠል ምን ያክል እንትን እንደሄዱ። የቅማንት ጥያቄ የቀደመው ማንነት የተጠብቆ እውቅና ተሰጥቶት ቋንቋውም እንዳይጠፋ ላድርግ ብሎ ነው የጠየቀው ጥያቄ፣ ሌላ ነገር የለም። አማራውን ሊያጠፋ ለአማራ ምናምን ከወያኔ ጋር እያሉ አስወሩ ማለት ነው። ከዛ በኋላ ጨፈጨፉት።
ልክ ከአማራ ጋር እንደተጣላ የአማራና የቅማንት ግጭት እያለ ነው የሚያወራ እንጂ የቅማንቶችና የኛ የአማራ ክልል ባለስልጣናት ግጭት፣ የልዩ ኃይሉ ግጭት ብሎ አያወራህም። አማራ ህዝብ ለህዝብ ከቅማንት ጋር እንደ ህዝብ የተጣላ አድርጎ ነው የሚያወራው። የአንዱን ቤት አቃጥሎ የሌላው እንዲቃጠል እያደረገ ለማጣላት ያልሰራው የለም። ግን ህዝቡ still እስካሁን አልተጣላም። በሚገርም ሁኔታ ያ ሁሉ የሁለቱም ወገን ቤት ብዙ ተቃጥሏል። በደንቢያ በኩል በዚህ በድርማራ እና በጫጭቁና በምን ብዙ ቤቶች ተቃጠሉ በሁለቱም ወገን፣ ግን ምንም አላሉም። ሁለት ተጋግዘው ቤታቸውን ሰርተው ቁጭ ናሉ። አለቀ። ይሄን ማወቅ ያስፈልጋል። ይሄን ያደረጉበት እነገዱ ናቸው። ነጣጥለን ማጥፋት አለብን ብለው ማለት ነው። ሰው የነገዱና ቡችላቻቸው ነው። ቅማንትን ከአማራ ጋር ነጥለን ማጥፋት አለብንና ብቻውን ደሴቱን እንዲቀር እንትን እንዳይደረግም እንደ ጠላት ፈርጀ ነው። በቃ ዘላለም አማራው ሲያገኝ ራሱ እየገደለው የትም ቦታ እንዳይመጣ እንዲያደርገው በዛ ምክንያት የአማራውን ቅማንትነት ደብቀን እንኖራለን የሚል ድንቁርና ነው እንደዛ ያደረጋቸው። ተፈጥሯዊ ከሆነ ለምን እንደሚከለክሉት ነው እኔ የማይገባኝ ነገር። እንግዲህ እዚህ ጋር ምን ማየት እንችላለን? አማራው ዛሬም ቢሆን ከላይ የጠቀስነውን የደም አንድነት አሳምኖ ያውቃል፣ አሳምሮ ያውቃል፣ በደንብ ነው ይገነዘባል። ይሄንን የሚከለክሉት ልሂቃኑ ናቸው፣ ሚዲያ ላይ የወጡ ሰዎችና ፖለቲካው ላይ ያሉ ሰዎች ማለት ነው። ደባርቅ ላይ የሆነውን ነገር ልንገርህና በዚህ አጭር ነች። የቅማንት ኮሚቴ በ2005 ነው 2006 2005 ይመስለኛል ተጠራርጎ ታሰረ። ሲታሰር ደግሞ የት ነው የወሰዱት? ደባርቅ ዳባት ወስደን አሰሩት። ደባርቅ ብዙዎቹ ሂደው ታስረው አንድ አባት የዛ አካባቢ አባት ናቸው። ደባርቅ የሚያምሩ ሰውዬ ናቸው። መጥተው አወሯቸዋል። እናንተ ደግሞ የት ነው የመጣችሁ? ምን ሆናችሁ ነው? ታስረን። ከየት? ከትግል ድንጋይ ከጭልጋን የመጣ ነው። ለምን? ቅማንት ናችሁ ብለው አስረውናል። ከዛ ሳቁና ሰውዬው በጣም በደንብ ስቀው አርቀዋችሁ ሙተው ነው ከአጎቶቻቸው ቤት እኮ ነው ያመጧችሁ ብለው ሄዱ። Further አልተናገሩም። ከአጎቶቻቸው ቤት ነው ያመጧችሁ ማለት የጸምሩ ዘር ነን የጌዲዮ ዘር ነን እያሉ ነው። በቃ አለቀ። ያውቃሉ። ህብረተሰቡ በዚህ ደረጃ ያውቃል። Thank you።
መልካም ዘንድር፣ እንግዲህ አጠቃላይ በአማራውና አማራውን ከቅማንትነቱ ከወጣ በኋላ እንዴት በዛው ቀጠለ የሚለውን በስፋት አንስተዋል። ምናልባት አሁን ቅድም አንድ ነገር አንስተ ነበረ። የአማራን ብሔርተኝነት ለመገንባት ወይም አዲስ የአማራ ብሔርተኝነት ለመፍጠር አሁን ያለውን ችግር ታየዋለህ። በአንድ በኩል ሲሰፉት በአንድ በኩል ይፈርሳል፣ በአንድ በኩል ሲሰፉት በአንድ በኩል ይፈርሳል። ምንድን ነው የሆነ የእምቧይ ካብ አይነት ነው የሆነው። የአማራ ብሔርተኝነትን ግዴታ ለማምጣት ቅማንትን ማዋረድ፣ ቅማንትን ማንቋሸሽ፣ ቅማንትን መጨፍጨፍ፣ ሌላው ማገውንም በተመሳሳይ። አሁን አንዱ ወደፊት መሪ ሆኖ ሲመጣ የማይፈልገው ቡድን ተነስቶ እንዴ እሱ እኮ እናቱ ቅማንት ናት ወይ አባቱ ቅማንት ነው ወይ ተወልዶ ያደገው እዛ ነው፣ እሱ እኮ እንደዚህ ያገው ነው ወይ ደግሞ የትግሬ ዲቃላ ነው ምናምን የሚል አይነት እንትን ነው የሚያመጡትና በዲኤንኤ ቅድም ባልክ ወይም ደግሞ በዚህ በቃ ንጹህ አማራ የሚባል ቆጥረህ ልታገኝ አትችልም። እነሱ ራሳቸው ሲቆጥሩ ቅድም ያነሳው ልጅ፣ አባት፣ አያት፣ ቅምቅማያት ምናምን ብለው ሄደው ቅማንት ብለው ይቆማሉ። እንደውም ግንዱን የሚያደርጉት እዛው ላይ ነው። ቅማንት ብለው ነው የሚያቆሙት። መነሻችን ነው እያለ ነው። ከዛ በኋላ ሊሄድ ይችላል፣ ግን ቅማንት ላይ ነው እነሱ የሚያቆሙት። እና አንዳንዴ ለዚህ ትልቅ ማሳያ አንዱ ይሄ ነው። ሲናገሩ ቅድም እንዳልከው በሚዲያ ራሱ ወጥተው የአያት የቅድመ አያቶቻችን የቅማንቶቻችን የአያት ቅማንቶቻችን ርስት ነው ሁላ ብሎ የሚናገር ሰው ትሰማለህ። የአማራ ታጋይ ነኝ ብሎ የአያት ቅማንቶቻችን ርስት ነው ይላል፣ ግን ቅማንትን ይጨፈጭፋል በጎን። እና አንዳንዴ ከስነልቦናቸው ሳይወጣ ከራሳቸው ሳይወጣ ሁሉ ነገራቸው እንደዛ ሆኖ ስሜታቸው ውስጣቸው ላይ ያለ ግን ጥላቻ በጥላቻ ብቻ ታውረው ቅማንትነታቸውን ለመጣል የሚያደርጉት ጥረት አሁንም እንዳልተሳካላቸው ለወደፊቱም ምናልባት አሁን ያለውን አማራ ነኝ ብሎ የሚያስበውን ማህበረሰብ ሊበትኑት የሚችሉበትን መንገድ ሁላ ነው እያመቻቹ ያሉት ብዬ አስባለሁ። እኔ በግሌ ምናልባት ከዚህ አንጻር ለወደፊቱ የምናየው ይሆናል። ባለፈውም አማራ የህልውና ችግር አለበት ምናምን የሚለውን እሳቤ ስናነሳ ከምን አንጻር እንዳነሳ ነው አድማጮቻችን ማስታወስ ትችላላችሁ፣ ወደኋላ ተመልሳችሁ ማለት ነው። ቀጥዬ አንድ ጥያቄ ላንሳለን። እንግዲህ አማራውና ቅማንቱ በዚህ ደረጃ አንድ አይነት ህዝብ ከሆነ አንድነቱን እንዴት አስቀጥሎ ሊዘልቅ ይችላል የሚለውን ማንሳት ተገቢ ነው። እንዴት ነው ህዝቡ አንድነቱን አዝልቆ ማነው አጠናክሮ ማስቀጠል ወይም ደግሞ ይዞ መዝለቅ የሚችለው? አሁን ባለው ሁኔታ በተለይ አሁን ባለው ሁኔታ የተፈጠሩ ችግሮችን አጥብቦ ወደ አንድ ማምጣት የሚቻለው እንዴት ነው? እንደዚህ በክፉ እየተያየ በተለይ ሊቃኑ በሚዘራው ጥላቻ ህዝቡ እንዳይደራረስ ለማድረግ እየተሰራ ስለሆነ ምናልባት በስጋትም ከቦታ ቦታ መንቀሳቀስ ስለማይቻል እንዴት ነው በዚህ ሁኔታስ ማስቀጠል የሚቻለው የሚለው ወደ አንተ ላምጣ።
መልካም፣ እንግዲህ አማራውና ቅማንቱ ይሄንን በደምም በብዙ ነገር በብዙ በቋንቋም ራሱ ምን ያክል አንድነት እንዳላቸው አይተናል። ይሄን አንድነቱን እንዴት አድርጎ ማዝለቅ አለበት፣ እንዴት አድርጎ ያስቀጥለው፣ በምን መንገድ ያዝልቀው የሚለው ነገር እንትን ለማለት የተወሰኑ ነገሮችን ላንሳ። የአማራ ብሔርተኝነት የቅድም አንተ እንዳልከው እንዳነሳው የአማራ ብሔርተኝነት ብሔርተኛ መሆን አይችልም። አማራ አይችልም።
ላድርግ ብትልም አይሆንም። በፍጹም አንድ አይሆንማ። ለምን? ዋና ቅድም ያልነው ያ የቀደመ core ማንነቱ ቅማንትነቱ ተወስዶበታል። በውስጡ ነው ያለው። Feel የሚያደርገው እሱን ነው። በዛኛው ከመጣ አንድ ይሆናል፣ እርግጠኛ ነኝ። አይ ደግሞ ኑ ሊመልሱን ነው ምናምን የሚል ውዝግብ ውስጥ ገብተው ህዝቡን ችግር ውስጥ እንዳይጥሉት። ግን ወደዛ አንድ ያ ነው አንድ የነበረው እንደ እንትን አጣብቆት የነበረው እንደ glue ይሄኛው ነው። ይሄ የቅማንትነቱ ነው። የጥንት የሚወደው ማንነቱ፣ የቀደመው ማንነቱ፣ እሱነቱ መገለጫው በደም ስሩ በደምሱ በስጋው የተዋሃደው ይሄኛው ነው። ከዚህ ሲያስወጡት በሂደት ምንድን ነው ያደረጉት? የአካባቢ ማንነት develop አደረጉ። ጎጃሜ፣ ጎንደሬ፣ ወሎዬ የሚል ማንነት develop አደረጉ ማለት ነው። ሸዋ ስትሄድ ደግሞ ቡልጋ፣ ምንጃር፣ ገምዛ፣ እንሳሮ ምናምን የሚል በዛ በአካባቢያቸው መንዜ ምናምን የሚል develop አደረጉ ማለት ነው። ሸዋ በጠቅላላው ሸዋ ብሎ እንትን አይልም። በራስ በራሱ አለው። እንደዛ ነው እንትን ያደረጉት። በዛ መኩራት ጀመሩ። አየው፣ ይሄ peripheral ወይንም ጫፍ ጫፍ የነበረውን identity ወይም personality ወደ ምን አመጡት? Core አረጉት ማለት ነው። አይነኬ አረጉት። አይነኬ ነው። አሁን ጎጃሜነት አይነኬ ሆኗል። ለምን? ቅማንትነት ከጠፋ ጎጃሜነት ነው እንትን በዛ ቦታ የተተካው። ስለዚህ የአማራነት ብለህ ወደ አንድ ላምጣ ብትል አይመጣልህም። ሃይማኖት ነው፣ they know it፣ እሺ አይልህም። የብሔር ብለው ቢለፉ ቢለፉ አንድ ማይሆነው ዛሬ ለዛ ነው። የፈለገ ቢሆን አንድ አይሆንም። So የብሔር ማንነት እንትን ያሁን ዝም ብለህ እንደ ነገሩ አድርገው ልትሄድ ካልሆነ በስተቀር የጠራ የብሔር እንትን አድርጌ እሄዳለሁ ብትል አታገኘውም። የፈለገ ቢሆን አማራ ነኝ ያለህን ሰው የአማራ ንጹህ ዘር አይደለም ይሄ የቅማንት ትውልድ ነው ምናምን ሲሉ ሳቄ ይመጣኛል። በጣም ነው የምስቀው። ምንድን ነው አንድ apple ከ apple ዛፍ ተቆርጦ የ apple ዘር ያልሆነ ብሎ እንዴት ይፈልጋል? ራሱ apple ሆኖ እያለ የ apple ዘር ያልሆነ ሌላ ፍሬ ሊፈልግ ይችላል። Is that possible? It's very difficult to get። ልክ እንደዛ ነው የአማራ ይሄ ቅማንት ዘር ምናምን ይሄ ቅማንት ነው ምናምን ይላሉ። ቅማንት ያልሆነ አማራ አለ ወይ ሲጀመር? አለ? አሁን እንዲያው ጋፋት ነበርኩ የምትል እንኳ ብትመጣ ጋፋት እኮ ቅማንት የነበረ ህዝብ ነው። የፌኖ ማኩላ ልጆች እኮ ናቸው ጋፋቶች። ምን ይሄ እኮ ግልጽ እኮ ነው። በዛ በኩልም ምና በፈለግከው ነገር ብትመጣ ቅማንት ያልሆነ አማራ አታገኝም። በጣም ጥቂት ሊኖር ይችላሉ። ቅማንት ያልነበረ አማራ ግን አታገኝም። ስለዚህ እንደዛ እያሉ ለማሸማቀቅ ይሞክራሉ። በአማራነታቸው በፍጹም ሊመጣ አይችልም። እኔ ይሄ ቅማንት ነው፣ ይሄ ቅማንት ነው፣ ይሄ ቅማንት ነው የሚል አሁን መጥቷል። እነ ዘመድኩን የሚባሉ እብዶችም ይሄን ጀምረውታል። ቅማንት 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 ቅማንት፣ የአገው ሸንጎና ቅማንት ምናምን እያለ ያወራል። ግዴታ ነው። ቅማንት አባትህ ነው። ወዴት ትሄዳለህ? አባትህ ርስት ብለህ ወጥተህ ሌላ የትም አትደርስም እኮ። ያ መንፈሱ ነው የሚያስጮኻቸው። እውነቱን ለመናገር የእውነት መንፈስ ዞሮ ዞሮ እንዴት እናደርግ? አሁን እነ ዘመድኩን እርሳቸው መላው የአማራ ህዝብ ንጹህ ህዝብ ማለት ነው። ከታች ያለው ህዝብ ገበሬው፣ አርሶ አደሩ እና ንጹህ ልብ ያለው ህዝብ ስለ እሱ እንዴት አድርጎ ያስቀጥለው የሚለው እነዚህን ከላይ ያሉትን መፍትሄ በኋላ አስቀምጣለሁ። በደም የተሳሰሩ ህዝቦችን ለመለያየት የሚጥረውን የብአዴንን ኮልኮሌ በጋራ መጋፈጥ ያስፈልጋል። ይሄ ብሔርተኝነት አመጣለሁ ብሎ የሚደናበረው ምን እሱ ከዚህ እውነታ ሊያወጣ ነው የሚታገለው እና ምንድን ነው የሚያደርገው? አማራውን በዚህ ሂደት አስነስተህ እሱን ተጠቅመህ ስልጣን መያዝ ነው። ከዛ በኋላ ሌሎችን ህዝቦች መጨፍጨፍ ነው። ጦሱ ማን ጋር ነው የሚመጣው? አማራ ጋር ነው ተመልሶ የሚመጣው ማለት ነው። TPLF በነበረው መልካም አስተዳደር አለመስራትና በነበረው የአስተዳደር በደል ተመልሶ ሄዶ ማንን ያስጎዳው? የትግራይን ህዝብ። ልክ እንደዛ ነው የሚሆነው። ዛሬም ስልጣን ቢይዙ እንኳን ተሳክቶላቸው የአማራ ልሂቃን በአማራ ስም መጥተው ስልጣን ቢይዙ ህዝቦችን ይበድላሉ። ያመረረው ህዝብ ተነስቶ ይገለብጣቸዋል። በቃ ከዛ በኋላ የአማራው ህዝብ ፍዳውን ይቆጥራል። ከዚህ በፊት በነበረውም አሁን የሚከፍለው ነገር አለ። የአማራ ህዝብ ባለፈው እያነሳ ነው ነበረ። ከገዢ መደቡ ጋር አብረው በተለያየ ቦታ እየሄደ የሆኑ ቦታዎች ሲሰፍር ቤት አዲስ ከተማ ሲመሰርት ምናምን ስለነበረ እንደ ጨቋኝ ይታያል። በዛ ጊዜ የነበረው አማርኛ የሚናገር ከሰሜን የመጣ ህዝብ ነው። ማንም ይሁን ምን አማራ ነው የሚባለው። ስለዚህ በዛ ምክንያት ለአማራው ያለ ግንኝ እንትን አሁን ጭቆና ምናምን ሲመጣ ከአማራው ጋር ይገናኛል። ግን የአማራ መደብ ነው የጨቆነ፣ ገዢ መደቡ ነው። የአማራ ገዢ መደብ ነኝ ብሎ በአማራ ስም የቀለደው ነው እንጂ የአማራ ህዝብማ ችግር ውስጥ ያለ ነው። ያንን ማየት ይቻላል። ልክ ተመሳሳይ ነገር ነው የሚመጣው አሁንም ለመጠቀሚያ ነው። ህገ መንግስት ለማፍረሻ ነው። የብሔረሰብ መብት ወይም የብሔር ብሔረሰቦች መብት የሚለውን አጥፍተህ አንዲት ኢትዮጵያ ዝም ብለህ ማለት ልሙጥ ኢትዮጵያ አድርገህ ለመሄድ የሚሞክረው ያ አዋጭ አይደለም። እሱ ትክክል አይደለም። ለአማራ ይሄ ወደ ገደል ይዞት ይገባል እንጂ ምንም እንትን አይልም። ሌላው ቅማንቱ ለአማራው የቀደመ ታሪኩና ትውፊቱ መዘክር ሆኖ የትውፊቱ የታሪኩ መዘክር መሆኑን አምኖ መቀበል አለበት። አማራው ለቅማንቱ መብት መታገል አለበት ማለት ነው። የአማራነት ታሪኩ የመጀመሪያው ታሪኩ ቅማንትነቱ ነው የሚጀምረው። ቅማንቱ የያዘው ነገር እሴቶቹ፣ ሁሉ ነገር የአማራው ነው። የቀደሙ ስልጣኔዎቹ ቅማንቱ አሁን አማራ የሆነው ቅማንት በነበረበት ወቅት የሰራቸው ናቸው። If you go to አክሱም አማራው እዛ ውስጥ ነበረ፣ ግን በማን form ሆኖ? በቅማንትነቱ ውስጥ ሆኖ ነው። ላሊበላ ይሄ የዛጉዌ ስርወ መንግስት ብትሆን አማራው እዛ ነበረ። በምን ሆኖ ነው? በቅማንትነቱ በዛ በኩል የነበረው በአገዎችነቱ በዛ ሆኖ የነበረው።
ስለዚህ ይህንን ማወቅ ያስፈልጋል። የራሱ ታሪክ ነው። ከዛ ተለይቶ ታሪክ አልባ ነው አማራው። ምንም ታሪክ አይኖረውም። የጎንደርን ስልጣኔ ስታመጣው በቅማንትነቱ አማራው አሁን ያልጣሉ፣ ቅማንትነታቸው ያልጣሉ ቅማንቶች የሰሩት ነው። So ያ የቅማንትነት ውጤት ነው። በአማራነት ያመጣው ውጤት አይደለም። ያ በኋላ ነው አሁን ይሄ አማራ ተብሎ መቆጠር የጀመረው። ሃይማኖትን የነበረው we know። So ይሄንን በደንብ አድርገው እንዲረዱት ያስፈልጋል። እና ቅማንቱን በዛ ደረጃ መረዳት አለባቸው። አማራው የዘር ማንነቱ ቅማንት መሆኑን አስረግጦ መናገርና በዚህ መኩራት አለበት። በፍጹም ይሄን መናገር አለበት። ልሂቃኑ ይሄን አምነው ተቀብሎ ነው አማራነትን አስኬዳለሁም ካለ ማለት ነው። ከቅማንትነት መሰረቱ ላይ ቆሞ መሆን አለበት። ቅማንት ወንድሞቹን እያከበረ መሆን አለበት ማለት ነው። ቅማንት ጠፍቶ አማራው በህይወት መኖር አይችልም። ለምን? ሁሉ ነገሩ ይጠፋል። ሁሉ ነገሩ። So ቅማንት የአማራ ጥላ ነው። አማራ የሚከተለው ጥላ አለው። የትም ቦታ ቢሄድ ማነው እሱ? ቅማንት ነው። የፈለገ ቢሆን አማራው በብርሃን እስከሄደ ድረስ፣ በብርሃን እስከሄደ ድረስ ጥላ አለ። በብርሃን እስከሄደ ድረስ፣ ልብ በል፣ በፀሐይ በመብራት በብርሃን እስከሄደ ድረስ ምን ጊዜም ጥላ አለው። ያ ጥላው ቅማንትነቱ ነው፣ የኋላ ታሪኩ ነው፣ ማይለቀው ማለት ነው። የፈለገ ቢሆን ከዚህ ጥላው አይላቀቅም። ከዚህ ጥላው ሊላቀቅ የሚችለው አማራ ምን ሲሆን ነው? ጨለማ ውስጥ ሲገባ ነው። ጨለማ ደግሞ ምንድን ነው? ድንቁርና ነው። ጨለማ ኋላ ቀርነት ነው። ጨለማ የቀደመ ታሪኩን መርሳት ነው። ያጠፋብሃል ታሪክን ማለት ነው። ስለዚህ ይሄ የራሱ ጥላ ሆኖ የሚከተለውን የትም ቦታ ቢሄድ፣ ሰለሞን ነኝ ቢል ምን ቢል ቅማንትነቱ ከኋላ ሁልጊዜም ይከተለዋል። ስለዚህ ይሄን ምን ማድረግ አለበት? ጥላው ጎልቶ እንዲታይ ከዛ ጥላው ጋር ተስማምቶ መኖር አለበት። ከዛ ጥላው ጋር መስማማት አለበት። በብርሃን መሄድ አለበት። ጥላውን በደንብ ያየዋላ፣ ያውቀዋል፣ ይረዳዋል። የኔ ጥላ ነው አያስፈራኝም ማለት አለበት እንጂ እንደ አንዳንድ ሕፃን ጥላውን ሲያይ እንደሚሮጥ ሩጦ ገደል መግባት የለበትም። ጨለማ ውስጥ መግባት የለበትም የአማራ ሕዝብ ማለት ነው። So ቅማንትነት ለአማራ ምን ነው የሚያሳየው? በብርሃን መሆኑን ማለት ነው። አማራው በብርሃን መሆኑንና በተሻለ ውጤት በተሻለ ለውጥ መሄዱን የሚያየው ቅማንትነቱን ሲያይ ነው። ቅማንትነቱ ከሌለ፣ ጥላው ከሌለ እሱ የለም እኮ። ጥላ ከሌለ አንተ የለህም ወይ ጨለማ ውስጥ ገብተሃል። ይሄን ማወቅ አለበት አማራው። ይሄን በደንብ አድርገው በደንብ አድርገው ሊረዱት ይገባል። ይሄን በጣም ማየት አለበት። So አማራው ቅማንትን የሚያጠፋው ዘላለማዊ ጽልመት ውስጥ ወይንም ድንቁርና ውስጥ ሲገባ መሆኑን መረዳት አለበት። አጠፋለሁ ብሎ ከሄደ ማለት ነው። ምክንያቱም መሰረትህን ንደህ አትኖርማ። ይህን እኮ ማወቅ አለብን። አማራው ሰላሙን የሚያገኘው ከልሂቃኑ የቅዠት ትርክት ሲላቀቅ ነው። ለአማራው ቅማንትነቱም አማራነቱም ጌጡ፣ ውበቱ፣ ሀብቱ፣ ንብረቱ ነው። ይሄን ማወቅ አለበት ለአማራው ማለት ነው። እኛም ቅማንቶች አማራውን እንደ ወንድም ነው የምናየው። እንደ ወንድም አብረን የነበረ በሆነ ጊዜ በጫናም በምንም ሆኖ የተቀየረ ህዝብ ነው ብለን ነው የምናየው። እንደ ጠላት አይተነውም አናውቅም። እንደ ጠላት የሚያሳዩት እነ ገዱ አንዳርጋቸውና እዛ በመጣ እብደቱ ይሄ የልሂቃን ነው። ይሄን መተው አለበት የአማራ ልሂቅ። የአማራ ልሂቅ ራሱ ከዚህ መውጣት አለበት እና እኛ በምናስበው ልክ አስቦ ወንድማማችነቱንና የታሪክ አንድነቱን መሰረትና ከመሰረት በላይ ያለ ግድግዳ ጣራ መሆናችን አውቆ በዛ መንገድ መሄድ መቻል አለበት። Slowly ቀስ በቀስ የቅማንቱ መብት እየተከበረ የአማራው መብት እየተከበረ በጋራ ወደ አንድነት የምንመጣበትን ሂደት ለመፍጠር ከዚህ መጀመር አለበት ማለት ነው። ጥላዬን አጠፋለሁ ብሎ ጨለማ ውስጥ መግባት ግን ትክክል አይደለም፣ ትክክል አይደለም። ዛሬም የሆነው ይሄን ነው። ጥላውን ሊያጠፋ ብሎ ነው የሄደው። ለአማራ ክልል መዓት አወረደበት። ህገ መንግስት እንዳለው ቅማንትን ለማጥፋት እያለ የሄደበት ማለት ነው። ይሄንን ብናየው ጥሩ ነው። ቅማንት ከጠፋ አማራነት ባዶ ነው። ያለ ቅማንት አማራነት ምንም ጌጥ የለውም፣ ከውካዋ ነው የሚሆነው። ይህን ማወቅ ያስፈልጋል። የሴም ዘር ነኝ የሚለው ቅዠት ዋጋ የለውም። ከሴም የተወለደ የለም። የከነአን ዘር የሚባሉት የካማውያን ልጆች ናቸው። በቃ ከዚህ ያለቀ የለም። የዲኤንኤ ጥናቱ ቀደም ብዬ ያቀረብኩት አለ፣ አንብቡ በደንብ ሌላውንም። ይሄ እውነት ነው፣ fact ነው። በመጽሐፍ ቅዱስ ይሄ ምንድን ነው ከነአን ተረግሟል ምናምን የሚል እሱን ተውት። ከነአን ቢረገም ነው መልከ ጼዴቅን የመሰለ የክርስቶስ ምሳሌ የሆነ ካህን የሚወልደው? ይሄ fake ነው፣ ውሸት ነው። ስለዚህ ከዛ ትርክት ውጡ ማለት ነው። ሌላው ቅማንት የሌለው አማራ ጎደሎ መሆኑን አውቆ ሙሉ ለመሆን አማራ ቅማንትነቱን አክብሮ ጠብቆ ታሪኩን አውቆ ቢቻል ቋንቋውን ራሱ መማር ማሳደግ አለበት። እኔ አማራ ብሆን ምን እንደማደርግ ታውቃለህ? ቅማንት እንዳይጠፋ እንዲያውም ሙዚየም ውስጥ ነው የማስቀምጠው ቢቻለኝ ማለት ነው። ትልቅ ሙዚየም ሰርቼ እንዳይጠፋ እዛ ነው መጠበቅ ያለብኝ። እንደ እንቁላል ሊንከባከበው ነው የሚገባው የራሱ ማንነት ስለሆነ ማለት ነው። ምንድነው አሁን ይኸውልህ ቅማንትን አጥፍቶ አማራ ቀጥላለሁ ካለ differential የሚባል አለ አይደለ? መኪና ውስጥ differential ኡ ከተሰበረ መኪና እንደ ልብ መዞር አይችልም። የ gear system ኡ ይበላሻል፣ መንቀሳቀስ አይችልም። ወይ ገደል ይገባል ወይ ምናምን ይሆናል። መጠገን አለበት። You see, so differential የሌለው መኪና ትሆናላችሁ፣ ወይም differential ኡን የሰበረ መኪና ነው የምትሆኑት። ቅማንትን አጥፍተህ ማለት ነው። አንድ ነገር ጎደለ ማለት ነው። መሰረታዊ ነገር ይጎልሃል ማለት ነው። አማራው የሚዲያዎችን የተዛባ ትርክት መጋፈጥ አለበት። No ማለት አለበት። ለምንድን ነው እንዲህ የምታደርገው? እስኪ ኑ ከቅማንት ወንድሞቻችን ጋር ፊት ለፊት ተጋፍተን ተወያይተን በመረጃ እንወያይና የተሻለውን ሀሳብ እንቀበል ማለት አለበት። ይሄ ውሸት ነው ማለት አለበት። እስኪ ህብረተሰቡን እናናግር፣ መሬት ላይ ያለውን እውነቱን እናውጣ ማለት ነው። ይሄ ውሸት ቀረርቶ ፉከራ ያለው ምናምን ተራራ ምናምን የሚለው እሱ መቆም አለበት። በፍጹም ለአማራው የሚጠቅም አይደለም፣ ያጠፋዋል። ሌላው እውነትን መቆፈርና ለእውነት መቆም፣ ሞትም ካስፈለገ ለእውነት መሰዋት ያስፈልገዋል አማራው ማለት ነው። It is time for Amharas ራሳቸውን ለእውነት sacrifice የሚያደርጉበት ማለት ነው። Thank you.
መልካም ዘንድር፣ እንግዲህ አማራውና ቅማንቱ አንድነቱ እንዴት ማስቀጠል አለበት? በተለይ አሁን ካለው ሁኔታ አንጻር የአማራ ልሂቃን የሚዘሩት ጥላቻ እንኳን ወደ አንድ ለመምጣት አብሮ ተከባብሮ ለመቀጠል እንኳን አደገኛ ሁኔታን እየፈጠረ ስለሆነ ከዚህ አንጻር ያነሳው ሀሳብ በጣም ትክክል ነው ብዬ አምናለሁ። አደብ ቢገዙና እውነታውን አምኖ ለመቀበል ቢዘጋጁ የተሻለ ነው ብዬ አስባለሁ። እንደዛ ካልሆነም ህዝቡ በሁለቱም ህዝብ መካከል ያለው ጥላቻ በዚህ ደረጃ የሚሰፋ ከሆነ፣ ይህ እነሱ ማህበራዊ ሚዲያ ላይ የሚዘሩት ጥላቻ ወደ ህዝቡ ሰርጾ የሚገባ ከሆነ ሌላ አደገኛ ሁኔታም ሊፈጠር ስለሚችል ባለበት ቁሞ ችግሮች እየተቀረፉ፣ ከዚህ በፊት የተፈጠሩ ችግሮች መካስ ያለበት በካሳ፣ በይቅርታ መታለፍ ያለበት በይቅርታ እየታለፈ እንዲሄድ ማድረግ ተገቢ ነው ብዬ አስባለሁ። በመጨረሻ አንድ ጥያቄ ላንሳና የዛሬ ውይይታችን በዚህ እንጨርሳለን ማለት ነው። እንግዲህ እስካሁን ስናነሳቸው የነበሩ በቅማንትና በአማራ መካከል ያሉ እውነታዎችን በምን መንገድ ነው ለዓለም ማሳወቅ የሚቻለው? እንዴት ነው ይህን እውነታ በሌላው ማህበረሰብ ዘንድም፣ ይህን በማያውቁት ማህበረሰብ ዘንድም እንዴት ነው ማስረጽ የሚቻለው? እንዴት ነው ሌላው እንዲያውቀው የምናደርገው የሚለውን አጠር ያሉ ሀሳቦችን አንሳና የዛሬ ውይይታችን ጨርስ።
መልካም፣ እንግዲህ አለፍ አለፍ ብዬ ዋና ዋና ነገሮችን ብቻ ላስተላልፍ። አንደኛ ምን ማድረግ አለብን? መረጃን መሰረት ያደረጉ የሚዲያ ዝግጅቶችን ማቅረብ፣ ማስተማር፣ የ awareness ስራ መስራት ማለት ነው። ግን ዝም ብሎ አይደለም፣ መቀባጀር አይደለም። አሁን ቅድም አይተህ ከሆነ ያቀረብኳቸው በመረጃ የተመሰረቱ ናቸው። ማሳያ አላቸው። ይብዛም ይነስም ማሳያ አላቸው። ነገም የምናደርገውን ውይይት እንደዚህ በማሳያ ማምጣት አለብን። በዛ በአማራ ልሂቃን በኩልም እንደዚህ መረጃ ይዘው መምጣት አለባቸው። ዞሮ ዞሮ ግን እኛ ቅማንቶች መረጃን መሰረት አድርገን በመረጃ ለዓለም እውነታውን ማጋለጥ ያስፈልጋል። ለአማራው ሕዝብም ለሌላውም ሕዝብ ማለት ነው እውነታውን ማሳየት ያስፈልጋል። ሁለት፣ በዚህ ርዕሰ ጉዳይ መጽሐፍ እንዲጻፉ መደረግ አለባቸው። መጻፍ አለብን። የገባን ሰዎች ታሪኩን መጻፍ አለብን፣ በመረጃ ላይ ተመስርተን ማለት ነው። ዝም ብለን የውሸት የምኞታችን ቅዠታችን ሳይሆን እውነቱን መሬት ላይ ያለውን እውነት መሰረት አድርገን ማለት ነው ማቅረብ አለብን። መጽሐፍት መጻፍ አለባቸው። አንዳንዱ መጽሐፍ እጽፋለሁ ብሎ ቅማንት የሚወጋ መጽሐፍ ዝም ብሎ የደብተራ ትርክት አምጥቶ የሚጽፍ አለ። ባለፈው ስንተነትነው እንደነበረው። ዞሮ ዞሮ ግን መሰረታዊ የሆነ እውነታዎች ላይ የተመሰረተ መጽሐፍት ቢጻፉ ጥሩ ማስተማሪያ ይሆናሉ ማለት ነው። ሶስተኛ፣ ቅማንቱ ትግሉን አጠናክሮ መቀጠል አለበት። ቅማንቱ ትግሉን አጠናክሮ መቀጠል አለበት። የቅማንት ትግል ስለጠነከረ ነው እዚህ የደረስነው። ዛሬ እዚህ የተደረሰው ማለት በእርግጥ የቅማንት ትግል እዚህ በኋላ አይቆምም እኮ፣ ዓለም አውቆታል። ሚዲያ አለን፣ የበለጠ ይሰፋል። ከዚህ በኋላ ማንም የሚቆም ነገር የለም። ግን የበለጠ መጠናከር አለበት። መጠናከር ማለት መዋጋት፣ መፋለጥ ምናምን አይደለም። በተለያየ መንገድ በየዘርፉ ጠንካራ የሆነ ትግል ማድረግ አለብን ማለት ነው፣ ለውጥ በሚያመጣ መንገድ። አራተኛ፣ ቅማንተኛ ቋንቋ ማስፋፋት፣ ማስተማር፣ ለአማራ ወንድሞቻችን የቦታ ስያሜዎቻቸው መንገር፣ ምን እንደሆነ፣ በምን አይነት በእንትን ውስጥ ጨለማ ውስጥ እንዳሉ ማሳየት። ለካ እንዲህ ነው፣ ኧረ እባክህ እኔ እኮ ጎንደር ብቻ ነው ቅማንት ምናምን የሚል አለ አንዳንድ ሰው። እዚህ እኮ ያለ አይመስለኝም። በእርግጥ ቅማንት በጣም ነባር ህዝብ ነው፣ እንዲህ እንዲህ አውቃለሁ፣ ግን እንዲህ እስከዚህ አይመስለኝም ምናምን የሚሉ አሉ። I think ይህን መንገር አለብን። ቋንቋውን ስትማርና ስታሳያቸው የሆነ ነገር ተጨባጭ ነገር ታሳያቸዋለህ ማለት ነው። ሌላው አምስተኛ ነጥብ ማነሳው የሀገሪቱን የዲሞክራሲ ስርዓት ግንባታ ማገዝ ያስፈልጋል። ሰዎች በነፃነት የሆኑትን የሚሆኑበት ስርዓት መፍጠር አለብን። አንተ እንዲህ ነህ፣ እኔ እንዲህ ነው መሆን ያለ እንትን አንተ እንዲህ ነው መሆን ያለብህ እያለ ማንም የሚጭንበት መሆን የለበትም። ደብተራ እና ይሄ ሊቃኑ ማለት ነው፣ ሊቃውንት መሳፍንት የሚባል የሚጭኑበት አንተ ማንነት ይሄ ነው እያለ የሚጭኑበት መሆን የለበት። እያንዳንዱ ግለሰብ እኔ እንዲህ ነኝ ብሎ እንዲናገር ነው። ዲሞክራቲክ የሆነች ሀገር ከመሰረትን እንደዛ ይሆናል። ያ ይመጣል። አማራው በማንም የአማራ ሊቅ ተጨፍልቆ ፍዳውን አያይም ማለት ነው። ቅማንት ላይ ዝመትና ምናምን ብሎ ሲወስደው እንዴ ለምን ትገላለህ? እና ትግሬ ላይ ዝመት ቢል ለምን why ትግሬ ወንድማችን ነው ለምንድን ነው የምንሄደው ብለው የሚያውቅ ማለት ነው። እንዲህ አይነት aware የሆነ እንትን መፍጠር አለብን። ይሄን ለመፍጠር ግን የዲሞክራሲ ስርዓት ግንባታ ማደግ አለበት ብዬ አስባለሁ። ስድስተኛ፣ የተሳሳቱ ታሪካዊና ሃይማኖታዊ ትርክቶችን መጋፈጥ እና ከንቱነታቸውን ማሳየት አለብን። ከነዓናውያን ተረግመዋል። ቅማንት ደግሞ ከነዓን ነው የሚለው። ስለዚህ አማራ ሴማዊ ነን ብለን ከከነዓን የተረገመ ዘር ልንመጣ ነው እንዴ? ደምህ እንደዛ ነው የሚያሳየው ትለዋለህ። አንድ ግን ከነዓን እንዳልተረገመ ነው የምታሳየው። መጀመሪያ ቢረገም የክርስቶስ ምሳሌ የሆነ መልከ ጼዴቅ ከየት መጣ ብለህ ትነግረዋለህ ማለት ነው። ቢረገም ያ ሁሉ የተቀደሰች መሬት፣ ያ ሁሉ ብዙ ነገር ከየት መጣ? በጣም ብዙ ማብራሪያዎች ከዚህ በፊት አቅርበናል።
ይሄንን እያነሳ መሞገት ያስፈልጋል ማለት ነው። ደብተራውን ዝም ብለህ አሜን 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 ብለህ ከመቀበል ታሪክ ነክ የሆኑትን ነገር መጋፈጥ ያስፈልጋል ከእውነቱ ጋር ማለት ነው። ሌላ ሰባተኛ ነጥብ ማነሳው የሰለጠነ ማህበረሰብ መፍጠር፣ ስልጡን ማህበረሰብ በራሱ ስለ ራሱ የሚወስን፣ አውጥቶ አውርዶ cost benefit analysis ሰርቶ የሚሆነው የሚወስን፣ ከ emotion የወጣ ማለት ነው። Emotional ስትሆን ምንም አይነት rational የሆነ decision አትወስንም። በዛ መንገድ ደግሞ ሁሌ ጥፋት ነው የሚኖረው ማለት ነው። Emotional ከሆንክ ጠመንጃ ነው የምታነሳ። የአማራ ልሂቃን ብዙዎቹ አንተን ቁጭ ብለው አሳምነው በቃል እንደዚህ በክርክር አሳምነው አይደለም ወደ እሱ ማምጣት የሚፈልገው፣ ጠመንጃ ተሸክመው እየገደለ ነው። ያም በጭካኔ። ይሄ ነው emotional ማለት ነው። ምንም እውቀት የሌለው ዜሮ ኔፕ። ይሄንን እንትን ማድረግ ያስፈልጋል። በመጨረሻ ምሁራን ከወረቀት ባሻገር ምሁር እንዲሆኑ ማድረግ ያስፈልጋል። አሁን ብዙ ችግር የፈጠረው ምሁር ነኝ የሚለው ወይ መሬት ላይ ያሉ fact ኦችን አያውቅም፣ ወይ የተማረውን ነገር አያውቀውም። ወጥቶ ዲግሪ PhD ምናምን ሊኖረው ይችላል። የሚሰራው ግን ተራ ወያላ ስራ ማለት ነው። ብሔር ጠል የሆነ ትርክት የሚተርከው እሱ ነው። ብዙ ነገሮች የሚያመጣው እስከ ሰባት ትውልዱ ንቀለው የሚለው ፕሮፌሰር ነኝ ምናምን እያለ ነው። እነዚህ መመለስ አለባቸው ወደ ልባቸው። ከዚህ ድንቁርና መውጣት አለባቸው። ከምሁራዊ ድንቁርና እንዲወጡ መታገል ያስፈልጋል ማለት ነው። Thank you።
መልካም። በመጨረሻ ይህን እውነታ እንዴት ወደ ማህበረሰቡ እናሰርጸው በሚለው ጥያቄ ዙሪያ ላነሳቸው ማሳሰቢያዎችና ምክር ሀሳቦች በድጋሚ ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን፣ አማራና ቅማንት ምንና ምን ናቸው በሚል አርዕስት አንስተን ስንወያይበት የነበረው አጀንዳችን ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜ በአዲስ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።